እሺ፣ አመሰግናለሁ። በዛሬው ዕለት የተገናኘነው የአማራ ዓለም አቀፍ ትብብር ለመገናኛ ብዙኃን፣ ለመላው የአማራ ማህበረሰብ በሙሉ ከአማራ ዓለም አቀፍ ትብብር መግለጫ ለመስጠት ነው። ቀኑ እንግዲህ ዛሬ የምንገኝበት February 15 2025 ወይም ደግሞ በኢትዮጵያ የዘመን ቀመር የካቲት 8 ቀን 2017 ዓ.ም ላይ እንገኛለን። እንግዲህ ከአማራ ዓለም አቀፍ ትብብር በኩል እንግዲህ በቪዲዮ ደረጃ ያልተገኙት ዶክተር አብርሃም አትርሳው ሊቀመንበር፣ ዶክተር ሚካኤል አጎናፍር ምክትል ሊቀመንበር፣ አቶ መስፍን አማን ህዝብ ግንኙነት፣ እንዲሁም ደግሞ ዶክተር ገዱ አንዳርጋቸው የድርጅቱ ከፍተኛ አማካሪ ይገኛሉ። እንግዲህ በዛሬው ዝግጅታችን በዋነኝነት ሚዲያዎች ተገኝተዋል። ከሚዲያ በኩል
ዶክተር አብርሃም አትርሳው ሊቀመንበሩ በስራ ምክንያት ሊገኙ አልቻሉም በለው።
እሺ፣ ዶክተር አብርሃም አትርሳው በስራ ምክንያት ሊገኙ አልቻሉም ሊቀመንበሩ። ከሚዲያዎች ኢትዮ 251 ሚዲያ፣ ኤቢሲ ቴሌቪዥን፣ አንከር ሚዲያ፣ ሮሃ ሚዲያ ተገኝተዋል። ሌሎች የሚገኙ ከሆነ ወደኋላ ስማቸው እናነሳለን። በዛሬ ፕሮግራማችን እንግዲህ ፕሮግራሙን ለማስታወቂያ ያክል ከአማራ ዓለም አቀፍ ትብብር መግለጫ ያቀርባሉ። እሱም መግለጫ ተከትሎ ዶክተር ሚካኤል አጎናፍር ምክትል ሊቀመንበሩ ማብራሪያ ይሰጡናል። ከዛ በመቀጠል ሌሎችም አመራሮች ማብራሪያ የሚጨምሩና የሚያክሉበት ነገር ካለ ጨምረን፣ ጋዜጠኞች በተለይ በዚህ በተጠቀሰው ወይም ደግሞ በሚኖረው መግለጫ ላይ ተነስቶ ጥያቄ ካላቸው እሱን በጥያቄ መልክ ይነሳል። ያን ቀጥሎ ደግሞ ከፍተኛ አመራሮች ማብራሪያ ይሰጡናል ማለት ነው። ቀዳሚ የምናደርገው እንግዲህ የአቶ መስፍን አማን የድርጅቱ የህዝብ ግንኙነት ኃላፊ መግለጫውን በማንበብ ይጀምርልናል። ወደ እሱ በቀጥታ አልፋለሁ።
አመሰግናለሁ ሙሉጌታ፣ ሌሎቻችሁንም በጣም አመሰግናለሁ። መግለጫውን በቀጥታ እንደወረደ አነበዋለሁ። ለመገናኛ ብዙሃንና ለመላው የአማራ ማህበረሰብ በሙሉ ከአማራ ዓለም አቀፍ ትብብር የተሰጠ መግለጫ። ጉዳዩ የአማራ ዓለም አቀፍ ትብብር ምስረታን ለሕዝብ ይፋ ማድረግን ይመለከታል። የአማራ ዓለም አቀፍ ትብብር በኢትዮጵያ ውስጥ የአማራ ሕዝብ እያካሄደ ያለውን ፍትሐዊ የህልውና ትግል በሁለንተናዊ መልኩ ለመደገፍ ታስቦ በዓለም ዙሪያ በሚገኙ በጎ ፈቃደኛ የአማራ ማህበረሰብ አባላት የተቋቋመ ድርጅት ነው። የአማራ ሕዝብ በኢትዮጵያ ሀገረ መንግስት ግንባታ ሂደት ጉልህ አስተዋጽኦ ያበረከተ፣ እንደ ሀገር ለምንኮራባቸው የድል ታሪኮች፣ የአርበኝነት እሴቶችና የጀግንነት ትውፊቶች መዳበር ከፍተኛውን ሚና የተጫወተ የሀገር ባለውለታ የሆነ ሕዝብ ነው። የኢትዮጵያ ነጻነት ታሪክ እንደሚነግረን በየጊዜው የተነሱ የባዕዳን ወራሪ ኃይላትን ከሌሎች ኢትዮጵያውያን ወገኖች ጋር በመተባበር በመራር መስዋዕትነት ሀገር ያጸና ጠንካራ ሕዝብ ነው። ይሁን እንጂ ኢትዮጵያን ለማፍረስ ወይንም በቁጥጥራቸው ስር ለማስገባት በየጊዜው በሚነሱ የውጭ ጠላቶች እንዲሁም የውስጥ ተላላኪ ባንዳዎቻቸው ዓላማቸውን ለማሳካት እንደ እንቅፋት የሚቆጥሩትን የአማራ ሕዝብ ማዳከም እንደ ዋነኛ ስልት ይዘው ሲንቀሳቀሱ ኖረዋል። ስለሆነም ኢትዮጵያን ለማፍረስ አማራን ማዳከም በሚል የወጠኑትን ትልም ዳር ለማድረስ ስሁት ትርክት ቀምረው ያሰራጩት የጥላቻ ዘር ፍሬ አፍርቶ ዛሬ በአማራ ሕዝብ ላይ ተቋማዊና ስርዓታዊ መልክ ያለው ዘርፈ ብዙ ጉዳት እያደረሰ ይገኛል። ይህ ጸረ አማራ ትርክት ከኢትዮጵያ የቆየ ኋላ ቀር ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ሁኔታ ጋር ተዳምሮ በህዝባችን ላይ ተጨባጭ የሆነ የህልውና ስጋት ደቅኖ ይገኛል። በአሁኗ ኢትዮጵያ አማራነት በሰላም መኖርን የሚያሳጣ፣ በነፃነት ተንቀሳቅሶ ሰርቶ መኖርን የሚያስከለክል፣ ሀብትና ንብረትን የሚያስነጥቅ፣ ከመኖሪያ አካባቢ የሚያፈናቅልና በጅምላ የሚያስገድል ማንነት ሆኗል። ይህ በአማራ ላይ ያነጣጠረ ጥቃት ከዚህ ቀደም በተዘዋዋሪ መንገድ በተለያዩ ቡድኖች ሲፈጸም ከነበረበት ሁኔታ መልኩን ቀይሮ በበቀል ፖለቲካ የሰከረው የአብይ አህመድ መንግስት አማራን የማዳከም ወታደራዊ፣ ኢኮኖሚያዊና ማህበራዊ የጥፋት እቅድ ወጥቶለት በዘመቻ መልክ በቀጥታ እየተመራ በከፍተኛ ፍጥነት እየተከናወነ ይገኛል። ስለሆነም አሁን የአማራ ሕዝብ ይህንን በህልውናው ላይ ያነጣጠረውን ተጨባጭ አደጋ ለመቀልበስ የሚያስችል ዘርፈ ብዙ ትግል ማካሄድ ከጀመረ ውሎ አድሯል። አሁን አማራ እየታገለ ያለው ኢትዮጵያን አስተዳድራለሁ ብሎ ነገር ግን ጦርነትን ለሁሉም የኢትዮጵያ ሕዝቦች በየተራ እያከፋፈለ ካለው በብልጽግና ፓርቲ ከሚመራው ጸረ ሕዝብ መንግስት ጋር ነው። ይህ በሀገር ቤት እየተካሄደ ያለው ተጋድሎ መጀመሪያ በአማራ ሕዝብ ላይ እየደረሰ ያለውን በሀገሩ እንዲገለልና እንዲጠቃ የሚያደርገውን ስርዓታዊ ሁኔታ እንዲቀየር በሰላማዊና ፖለቲካዊ መንገድ ቢጠየቅም አገዛዙ ቀጥተኛ የሆነ ወታደራዊ ጥቃት በአማራ ሕዝብ ላይ በመክፈቱ ምክንያት አሁን ትግሉ ወታደራዊ የአልሞት ባይ ተጋዳይነት መልክ ይዞ እየተካሄደ ነው። ይህ በፋኖ ግንባር ቀደም መሪነት የአማራ ሕዝብ እያካሄደ ያለው የህልውና ትግል አድጎ የአገዛዙን ህልውና እየተገዳደረ ይገኛል። የአማራ ዓለም አቀፍ ትብብር እንዲመሰረት ያደረገው ዋና ምክንያትም የአማራ ሕዝብ እያካሄደ ያለውን የህልውና ትግል በድል አድራጊነትና በስኬት እንዲቋጭ በውጭ ሀገራት የሚኖረው የአማራ ማህበረሰብን በማስተባበር የበኩሉን ድርሻ እንዲወጣ ለማድረግ ነው። በሀገር ውስጥ የሚኖረው የአማራ ማህበረሰብ ቁጥሩ ነው ከሀገር ውጭ የሚኖረው የአማራ ማህበረሰብ ቁጥሩ እጅግ ብዙ ቢሆንም አሁን እየተካሄደ ላለው የህልውና ትግል የሚሰጠው ድጋፍ ከቁጥሩና ከትግሉ ባህሪ ጋር የሚመጣጠን አለመሆኑ ብዙ ወገኖችን ሲያሳስብ የቆየ ጉዳይ ነው። የህዝባችንን ህልውና ለማረጋገጥ ከፍተኛዋ መስዋዕትነት እየከፈሉ ላሉ የአማራ ቁርጥ ቀን ልጆች ዲያስፖራ ወገናችን የሚደረግላቸው የፖለቲካ፣ የፋይናንስ፣ የቁሳቁስና የዲፕሎማሲ ድጋፍ አነስተኛ መሆኑ ብቻ ሳይሆን የሚደረገውም ድጋፍ ትግሉን በሚያጠናክር መንገድ በመሆን ረገድ የጎላ ውስንነት ያለው መሆኑ ግልጽ እየሆነ መጥቷል። ከዚህ በተጨማሪም የሚደረገው ድጋፍ ቀጣይነት የሌለውና የአንድ ሰሞን ግርግር ብቻ በመሆኑ በትግሉ ላይ የራሱ ተጽዕኖ እያሳደረም ይገኛል። ከሁሉ የባሰው የዲያስፖራው ድጋፍ በተበታተነና አካባቢያዊነትን የሚያጠናክር በመሆኑ በህልውና ትግሉ ላይ አሉታዊ ተጽዕኖ ማሳደሩም አልቀረም። በመሆኑም የአማራ ዓለም አቀፍ ትብብር የአማራን ዲያስፖራ ውስጣዊ አንድነት በማጠናከር እንደ አንድ ፖለቲካዊ ማህበረሰብ ቆሞ ለትግሉ የሚሰጠውን ድጋፍ አማራን እንደ ህዝብ አሸናፊ በሚያደርግ አግባብ እንዲመራ የበኩሉን ድጋፍ ለመወጣት ዓላማውን ተቀብለው ለመንቀሳቀስ ፈቃደኛ የሆኑ አባላቱን በማደራጀት በዓለም ዙሪያ የማስተባበር ስራ የጀመረ አማራዊ ተቋም ነው። ትብብሩ ባለፉት 6 ወራት የምስረታ ቅድመ ዝግጅት ስራዎችን ሲያከናውን ቆይቶ በአሁኑ ወቅት ወደ ተሟላ እንቅስቃሴ በመግባት ላይ ይገኛል። የአማራ ማህበረሰብ በሚኖርባቸው የተለያዩ ሀገሮች አባላትን የመመልመል፣ በአባላት ሙሉ ተሳትፎ ጠቅላላ ጉባኤ በማካሄድ አጠቃላይ ትብብሩን የሚመራ ካውንስል ከመደራጀቱም በተጨማሪ የዕለት ተዕለት ስራዎችን የሚያከናውን ስራ አስፈጻሚ ኮሚቴ ተመርጦ ስራውን ጀምሯል። እንዲሁም ዋና መስሪያ ቤቱን በአሜሪካን ሀገር የከፈተ ሲሆን ቅርንጫፍ ጽህፈት ቤቶችን በካናዳ፣ በአውሮፓ፣ በኦሺኒያ፣ በመካከለኛው ምስራቅና በአፍሪካ ለማደራጀት እየተንቀሳቀሰም ይገኛል። በቀጣይነትም የአማራን ህዝብ ህልውና ትግል በይፋ መቀላቀሉን ተከትሎ ዓላማውን የሚደግፉ አባላትን በመመልመል አማራ በብዛት በሚኖርባቸው ሀገሮችና ከተሞች ለማደራጀት በትኩረት እንደሚሰራ በዚህ ሁኔታ በዚህ ወቅት ለማረጋገጥ ይወዳል። የአማራ ዓለም አቀፍ ትብብር የራሱን ውስጣዊ አቅም በመገንባት እየተካሄደ ያለውን የህልውና ትግል ውጤታማ በሆነ መንገድ ለመደገፍም ይንቀሳቀሳል። ዲያስፖራው የሚሰጠው ድጋፍ የህልውና ትግሉ የሚጠይቀውን ቁርጠኝነትን የተላበሰና ቀጣይነት ያለው እንዲሆን በሚያስችል አቅጣጫ ተግባራዊ እንዲሆንም ድጋፍ ያደርጋል። ተቋማዊ ቅርጽ ያለውና በእውቀት ላይ የተመሰረተ ሆኖ በሀገር ቤት የሚታየውን ተጨባጭ ክፍተት ለመሙላት በሚያስችል መልኩ እንዲፈጸም እንዲሁም ከግለሰቦች ፍላጎት የጸዳና ቀጣይነት ባለው ፖለቲካዊ እሳቤ የሚመራ፣ ግልጽነትንና ተጠያቂነትን መርሆ ያደረገ አሰራር ተግባራዊ እንዲሆን ከሌሎች ተመሳሳይ ዓላማ ካላቸው ወገኖች ጋር ተባብሮ ለመስራት ዝግጁነቱን ይገልጻል። የአማራ ዓለም አቀፍ ትብብር የአማራን ሕዝብ ትግል ወዳጅ በሚያፈራና ጠላትን በሚቀንስ ፖለቲካዊ እሳቤ እንዲመራ ወጥነት ያለው የህዝብ ግንኙነት አሰራር፣ የተደራጀ የዲፕሎማሲ ትግል፣ ግልጽ መርህ ላይ የተመሰረተ አጋር የማፍራት ጥረት ያደርጋል። በተጨማሪም የአማራውን ህልውና በማስከበር ፋይዳ ባላቸው የኢኮኖሚ፣ የማህበራዊ፣ የባህል ወዘተ እድገትን በማፋጠንና የተዛባ ትርክትን የማስተካከል ተልዕኮ ይዞ የሚሰራ ተቋም ይሆናል። በአማራ ፋኖ የሚካሄደውን የህልውና ትግል ከማገዝ በተጨማሪም በከተሞች ውስጥ የሚኖረውን ህዝብ ያሳተፈ የህዝባዊ እምቢተኝነትን ትግል እንዲቀጣጠል አስፈላጊውን ፖለቲካዊ እገዛ ለመስጠት ጠንክሮ ይሰራል። በአጠቃላይ ድርጅታችን የአማራ ዓለም አቀፍ ትብብር ለዓመታት በአማራ ህዝብ ላይ ሲፈጸም የነበረውን በደል ማለትም ጅምላ ግድያ፣ በግፍ የማፈናቀል፣ እድሜውን ሙሉ ያፈራውን ንብረትና ሀብት የመነጠቅና ማህበራዊ እረፍት የመንሳት ስርዓታዊ አካሄድ እንዲቆም በተደጋጋሚ በሰላማዊ መንገድ ቢጠየቅም ችግሩ ከመቀነስ ይልቅ እየተባባሰ በመሄዱ የአማራ ግፍና በደል አምጦ የወለደው የህልውና ትግል ዳር እንዲደርስና በአማራው ላይ የተደቀነው የህልውና አደጋ ተቀልብሶ ኢትዮጵያም ለሁሉም ዜጎቿ የተመቸች እንድትሆን የሚያስችል ህዝባዊና ዲሞክራሲያዊ ስርዓት በሀገራችን እውን እንዲሆን የአማራ ዓለም አቀፍ ትብብር የአማራ ዲያስፖራን በማስተባበር በቁርጠኝነት የሚንቀሳቀስ መሆኑን ያረጋግጣል። በመጨረሻም የህልውና ትግሉ ገና ለጋ ከመሆኑ ጋር የተያያዙ ድክመቶች እንዲታረሙና በሂደት የሚያጋጥሙ ፖለቲካዊና ሌሎች ክፍተቶችን ለመሙላት መተባበር አስፈላጊ መሆኑን በጽኑ በማመን የሚከተሉትን የአብሮነትና የአጋርነት ጥሪ እናስተላልፋለን። አንደኛ፣ ለተከበርከው የመላ አማራ ህዝብ፣ በህልውናህ ላይ የተመሰረተውን ጥቃት ለመቀልበስ እንደ ህዝብ የጀመርከውን ትግል ከአብራክህ በወጡ ጀግኖች የፋኖ ልጆች ጎን በመሰለፍ ሁለገብ በሆነ መንገድ እያደረግክ ያለውን አስተዋጽኦ እያደነቅን ከዚህ የበለጠ መስዋዕትነት ለሚያስከፍለው የመረረ ትግል የማይነጥፍ ድጋፍን አጠናክረህ እንድትቀጥል ጥሪያችንን እናቀርባለን። ሁለተኛ፣ ለተከበራችሁ ጀግኖች የፋኖ አርበኞችና የትግል መሪዎች፣ አማራው በእኩልነትና በነፃነት ተከብሮ የሚኖርባትን ሀገር እውን ለማድረግ የህይወትና የአካል መስዋዕትነት በመክፈል ላይ ያላችሁ ጀግኖች የፋኖ አርበኞች፣ በአማራ ህዝብ ላይ እየወረደ ያለውን መከራ እንዲያበቃ አንድ በመሆን በጽናት የምንታገልበት ታሪካዊ ወቅት ላይ እንገኛለን። የበለጠ በሚያስተባብርና በሚያሰባስብ ዓላማ እንጂ ከውስጥም ሆነ ከውጭ በሚሸረብ ሴራ ሳትለያዩ ድሉን ቅርብ የሚያደርግ አንድ ወጥ መዋቅር በመፍጠር ግልጽ ስትራቴጂን በመከተል በአነስተኛ መስዋዕትነት ስኬት ለሚገኝበት ድል በአንድነት እንድትቆሙ ወገናዊ ጥሪያችንን እናስተላልፋለን። ሶስተኛ፣ ለተከበራችሁ የአማራ ዲያስፖራ አባላት፣ አሁን የምንገኝበት ሁኔታ ከመቼውም ጊዜ በላይ አንድነታችንን ጠብቀንና ህብረታችንን አጠናክረን የቀደመ መተባበራችንን በማሳደግ ለአማራ ህዝብ ህልውና ትግል አስፈላጊውን የሐሳብ፣ የሞራል፣ የቁሳቁስና የገንዘብ ድጋፍ በእጥፍ የምናደርግበት ታሪካዊ ወቅት ላይ እና ይህንን እድልም በአግባቡ እንድንጠቀምበት ከድርጅታችን የአማራ ዓለም አቀፍ ትብብር ጎን በመሰለፍ ድጋፋችሁ እንድታጠናክሩ ጥሪያችንን እናስተላልፋለን። አራተኛ፣ ለተከበራችሁ የአማራ የዲያስፖራ ድርጅቶች፣ በመካከላችን ካለው አነስተኛ የስልት ልዩነት ይልቅ የአማራን ህዝብ ህልውና በሚመለከቱ ጉዳዮች ላይ የጋራ አቋም መኖሩን በውል እንገነዘባለን። ሆኖም የጊዜው ሁኔታ የሚጠይቀው በጋራ መቆም የአማራ ህዝብ ከተደቀነበት አደጋ ለመታደግ በመተባበርና የተቀናጀ እንቅስቃሴ እንደሆነ ብቻ ለማንም የተሰወረ አይደለም።
ይህንን ታሳቢ በማድረግ በአማራ ሕዝብ ስም የምትንቀሳቀሱ የዲያስፖራ ድርጅቶች እርስ በርስ ከመፈራረጅ በመውጣት፣ በማህበራዊ ሚዲያ ላይ ከሚታዩ አላስፈላጊ ቁርቋሶች በመራቅ ወቅቱ የሚጠይቀውን ድጋፍ በጥራትና በብዛት እንድናደርግ ጥሪያችንን እናስተላልፋለን። አምስተኛ፣ ለተከበርከው ለአማራ ሕዝብ ወዳጅ ለሆንከው ለመላው የኢትዮጵያ ሕዝብ፣ የአማራ ሕዝብ ከሌሎች ወንድም እህት ነገዶች ጋር በጠላት፣ እደግመዋለሁ። የአማራ ሕዝብ ከሌሎች ወንድም እህት ነገዶች ጋር ጠላት በሚያደርግ የተሳሳተ አስተምህሮ ዛሬም በጥርጣሬ እንድንተያይ የሚነዛውን የማደናገሪያ ትርክት መሰረተ ቢስ መሆኑን እንደምትገነዘቡት ጽኑ እምነት ያለን ሲሆን፣ አማራን ለይቶ ማጥፋት የተፈለገው ኢትዮጵያን ለማፍረስ መሆኑን ሁላችንም ልንገነዘበው ይገባል። ስለዚህ ይህንን ደባ ወደ ጎን በማድረግ ከወንድማችሁ የአማራ ሕዝብ ጎን በመቆም የትግሉ አካል እንድትሆኑ ወገናዊ ጥሪያችንን እናስተላልፋለን። ስድስተኛ፣ ለተከበራችሁ የአማራ ምሁራንና ባለሙያዎች፣ የአማራ ሕዝብ በዚህ ወቅት የሚገኝበት አስቸጋሪ ሁኔታ የእናንተን ምሁራንና ባለሙያዎች እውቀት፣ ልምድና ችሎታ በከፍተኛ ሁኔታ ይፈልጋል። በዚህ መሰረት ባላችሁ እውቀትና ችሎታ ተጠቅማችሁ ሕዝባችን ከተደቀነበት የጥፋት አደጋ ለመውጣት በሚደረገው ትግል አቅጣጫ በማሳየት፣ ምክር በመለገስ የበኩላችሁ ሚና እንድትጫወቱ የአማራ ዓለም አቀፍ ትብብር ጥሪውን ያስተላልፍላችኋል። በተለይ ሕዝባችንና ሀገራችን ላይ የተደቀነውን አደጋ በመታደግ ረገድ የመሪነቱ ሚና ትወስዱ ዘንድ ወገናዊ ጥሪያችንንም እናስተላልፋለን። በመጨረሻም በሀገር ቤትም ሆነ ከውጭ ሀገር በአማራ ሕዝብ ስም የምትንቀሳቀሱ የማህበረሰብ ተቋማት፣ የመገናኛ ብዙሃን፣ ማህበራዊ አንቂዎችና ሌሎች ድርጅቶች በህዝባችን ላይ እየደረሰ ያለውን መከራ ለአንዴና ለመጨረሻ ጊዜ በማስቆም ህልውናችንን ለማስቀጠል እየተደረገ ላለው አጠቃላይ ትግል አወንታዊ ሚና እንድትጫወቱ ጥሪያችንን እናቀርባለን። በሌላ በኩል ይህን የህዝብ ትግል የሚጎዳ በማወቅም ሆነ ባለማወቅ የምታስፈጽሙ ኃይሎችና ቡድኖች ከእኩይ ድርጊታችሁ እንድትቆጠቡ በጥብቅ እናሳስባለን። ድርጅታችን የአማራ ዓለም አቀፍ ትብብር ሆነ የአማራ ህዝብ ከሌላው የኢትዮጵያ ህዝብ ጋር ሆነን ለኢትዮጵያ ዲሞክራሲያዊ አንድነትና እኩልነት የሚደረገውን ትግል አጠናክረን የምንቀጥል መሆኑን በድጋሚ እናረጋግጣለን። ትብብራችን ለህልውና ትግላችን። ከአማራ ዓለም አቀፍ ትብብር፣ የካቲት 8 2017 ዓ.ም፣ ዋሽንግተን ዲሲ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እናመሰግናለን አቶ አማን፣ አቶ መስፍን አማን፣ እንግዲህ የአማራ ዓለም አቀፍ ትብብር የህዝብ ግንኙነት ኃላፊ ማለት ነው። አማራ ዓለም አቀፍ ትብብር የህዝብ ግንኙነት ኃላፊ ስለሰጡን መግለጫ፣ ስለሰጡን አጠቃላይ ሁነት ከልብ እናመሰግናለን። ቀጥሎም አልፈው ወደ ዶክተር ሚካኤል አጎናፍር ነው። የዚህ የአማራ ዓለም አቀፍ ትብብር ምክትል ሊቀመንበር ናቸው። እንግዲህ አማራ ዓለም አቀፍ ትብብር ሲመጣ ምንን አስቦ ይዞ መጣ? እንግዲህ በግልጽ በመግለጫ ደረጃ አወጥታችሁታል። የህዝብ ግንኙነት መምሪያው፣ የህዝብ ግንኙነት ኃላፊው አቶ መስፍን አማን በግልጽ አስቀምጦታልና በእርስዎ በኩል ቢጨመሩ፣ እነዚህ ነጥቦች ባካትታቸው፣ እነዚህ ሀሳቦችን ባነሳቸው የሚሉት ካሉ እድሉን ለእርስዎ ልስጥ።
አመሰግናለሁ። ክቡራን የተከበራችሁ የዚህ የጋዜጣዊ መግለጫ ተካፋዮች፣ በተለይ በሚዲያ በኩል ከፍተኛ ስራ ስትሰሩ የሰነበታችሁና ለዚህ ለአማራ ሕዝብ ትግል የበኩላችሁን ስታደርጉ የቆያችሁ ሁሉ እንደዚህ አይነት የድርጅት እንደራጅ የሚል እንቅስቃሴዎች በመጡ ቁጥር ተስፋን መጫሩ፣ ተስፋን መስጠቱ አይቀርም። በመሆኑም የዛሬ ይፋዊ የሆነው የአማራ ዓለም አቀፍ ትብብር ለምን አስፈለገ፣ በነማን፣ እንዴት፣ ምን አይነት ለውጥ ልትጠብቁ ትችላላችሁ የሚለውን በቃላት ባለፈ መልክ በተግባር የምናሳየው ነገር ቢሆንም እንዲሁ highlight ኡን ቅድም ከተነገረው አንጻር በመጠኑ ለመግረፍ እሞክራለሁ። እንደምታውቁት በርካታ የአማራ ድርጅቶች አሉ፣ ስብስቦች አሉ። በአብዛኛው እነዚህ ብዙ ስራ ሲሰሩና በጣም ትግሉን ሲያግዙ የነበሩ መሆናቸውን acknowledge ማድረግ ብቻ ሳይሆን ከፍተኛ እውቅና መስጠት ያስፈልጋል። እንዳካሄድ ደግሞ ቀጣዩን ጊዜ ለማጠናከር ምን ይሁን የሚሉት ሀሳቦች በተለይ በተጠናከረ መልክ የአማራን ሕዝብ ትግል ከውጭ ያለው ትውልድ አማራው ሌላውም አጋርነት ያለው ሰው እንዲደግፍ ከተፈለገ ምን አይነት አቋም ይኑረን የሚለው ይሄ ያልተመለሰ ጥያቄ ስለነበረ ዛሬም ይሄ ድርጅት ይህንን በተወሰነ ደረጃም ቢሆን ለማንቀሳቀስ የሚችል እንቅስቃሴ እየጀመረ እንደሆነ መረዳት ይቻላል። ዞሮ ዞሮ አሁን በብዛት ያሉ የአካባቢና የ state ወይም በሀገር ደረጃ የተመሰረቱ የአማራ ድርጅቶችን እንዴት አድርገው ይተባበሩና ድር ቢያብር የሚባለውን ሀሳብ ወደ ኃይልና ወደ ጥንካሬ ይቀይሩት የሚለው መሰረታዊ ሀሳብ እንጂ ድርጅትን በድርጅት ላይ እየጨመርን የመሄድ የተለየ ፍላጎት ኖሮን የተቋቋመ ድርጅት አይደለም። የአማራ ድርጅቶች እዚህ በውጭ ሀገር መቋቋም ከጀመሩ እኔ እንደማስታውሰው ቢያንስ 7-8 ዓመት ይሆናል። ይጀመራሉ፣ ትንሽ ይሄዳሉ፣ ይጠነክራሉ። አንዳንዶችም ጥላ ማህበራት እንደነ አያም የመሳሰሉ ጠንካራ ድርጅቶች አንድ ሁለት ዓመት አብበው ደግሞ ከዛ ደግሞ እንቅስቃሴያቸው ትንሽ ቀንሷል። አሁን የምናደርገው ያለው እናንተ ውስጥ ያለውን እንቅስቃሴ እንደው እንደ ምክንያት ሆነን በድርጅታዊ ቅኝት፣ በፖለቲካዊ ቅኝት ምን ብናደርግ ተባብረን፣ ትልቁ አሳሪው ቃል ትብብር የምትለው ነው ከዚህ ድርጅት ውስጥ መታየት ያለበት። የእኛ ድርጅትና የሚቀጥለው ድርጅት ምን ነገሮች ላይ ቢተባበር ዋጋ ያለው፣ ለትግሉ ዋጋ ያለው ድጋፍ መፍጠር ይቻላል። ይሄ ድርጅት ምናልባትም ጥንካሬ እንዲኖረው የሚፈለግበት በ vision ኑም ውስጥ የተቃለለው ነገር ትብብርን ወደ ከፍተኛ ወደ ላቀ ደረጃ ማድረስ፣ በውጭ ያለው ሰው ሲተባበር አንድ ሆነ ማለት ነው። አንዳንዴ አንድነት የሚለው ቃል ብዙ ጊዜ ትንሽ አከራካሪ እየሆነ መጥቷል። የመተባበር መንፈስ ካለን ያ ራሱ አንድነት ነው። በፋኖቻችንም ዙሪያ እንደዚህ አይነት መንፈስን መክተት ይፈልጋል። ስለዚህም እኔ እንደው አላበዛውም። ይሄ ድርጅት ከ6 ወር በላይ በየአካባቢው ከአውስትራሊያ ጀምሮ ካናዳ በትናንሽ ስብስቦችና ውይይቶች የዳበረን ሀሳብ ወደ ተቋማዊ ቅርጽና ሰነዶች የመቀየር ኃላፊነት ነበረበት። ያንን በተገቢው መጠን በማሳካት አሁን የተሻለ ደረጃ ላይ ሲሆን ቀድሞም ወደ ህዝብ ወጥቶ ምን ሰራ፣ ምን ያክል ሊሰራ ተዘጋጅቷል የሚለውን ነገር በትክክለኛ ዝግጅት አድርጎበት እዚህ አሁን ያለንበት ደረጃ ላይ ደርሰናል። ስለሆነም እንደው እንደ ድርጅት አንድ እንደ ድርጅት ስራ አመራር አባል የምንጠይቀው እናንተ እዚህ ውስጥ ያላችሁት በሙሉ በአማራ ዙሪያ ስትደክሙ የኖራችሁ ናችሁ። እንዲህ አይነት ድርጅት ሲመጣ embrace አድርገን እንዴት አድርገን እንጠነካከር። ሁልጊዜ ጥያቄ መነሳት ያለበት እነማን ናቸው፣ ከየት ናቸው፣ ወዴት ናቸው፣ ያኛው እዚህ አልነበረም ወይ ሳይሆን አንድ ቦታ ላይ ስንደርስ ትርጉም መስጠት አለብን። ለምትሰሩት ድካም ሁሉ በሚዲያም ደረጃ ሆነ ሌሎችም በማህበራት ደረጃ ሲታገሉ የነበሩ ሰዎች፣ አሁንም እየታገሉ ያሉ ክፍሎች እንዴት አድርገን ነው ትርጉም ያለው አቅም የምንፈጥረው? የምንፈልግ ሁላችንም ለምንመኝለት የአማራ ህዝብ የህልውና ትግል፣ ከዛም ባለፈ የኢትዮጵያን ነፃ የሆነ ፍትሐዊ የሆነ ስርዓትን የመፍጠር ሁኔታ ላይ ሁላችንም እንጂ ይሄ ድርጅት እንደው ከሌላው ጎልቶ በመውጣቱ በዛሬው ዕለት በዚህ መልክ በመገለጹ ሌሎቹን overshadow የማድረግ አይደለም። ይበልጡን እያንዳንዱ ድርጅት፣ በአማራ ስም ያለ ድርጅት፣ ሚዲያኖችም የሚዲያ አካላትንም ጨምሮ በምን መልክ ብንተባበር ትንሽ አሁን ካለን የተሻለ ጥንካሬ እንፈጥራለን። ስለዚህ ዋነኛው አብይ የሆነው የዚህ ድርጅት የማሰሪያ ሀሳብ ትብብርን በየቦታው ሆን ብለን አሳደን ከአንዱ ድርጅት ወደ ሌላው ድርጅት፣ ከሚዲያ ሚዲያ በጥሩ መንፈስ የመተባበርን ነገር ማጎልበት አለብን። ይሄንን ሁላችሁም እንድታግዙ እፈልጋለሁ።
የድርጅታችን ስራ አመራር ሊቀመንበሩ በጉዞ ምክንያት አየር ላይ ስለነበሩ ሊካፈሉ አልቻሉም። ቢኖሩ የተሻለ እንደሚገልጹ ታውቃለሁ። ይበልጡን ምናልባት አቶ ገዱ የዚህን ድርጅት አስፈላጊነት እንደዚሁ በጥሩ በበላይ አማካሪነት ሲሰሩ ስለነበር ያንን clarify ያደርጉልናል ብዬ አምናለሁ። አመሰግናለሁ።
በጣም አመሰግናለሁ። በእኔ በኩል እንኳን ጥያቄዎች ሲነሱ ኋላ ማብራሪያ ቢሰጥ ይሻላል። በበቂ ሁኔታ ለመነሻ በሚሆን መንገድ ስለተገለጸ ወደ ቀጣይ በጥያቄዎቹ ላይ አስተያየት እሰጣለሁ።
እሺ፣ እናመሰግናለን ዶክተር ሚካኤል አጎናፍር የድርጅቱ ምክትል ሊቀመንበር፣ እንዲሁም ደግሞ አቶ ዶክተር ገዱ አንዳርጋቸውም እንደዚሁ ወደኋላ በጥያቄዎች ከተነሱ በኋላ ማብራሪያ እሰጣለሁ ብለዋል። ስለዚህ ጥያቄ ከኔ ልጀምርና ወደ ሌሎች ጋዜጠኞችም አሳልፋለሁ። እኔ ሁለት ሶስት ጥያቄዎች አሉኝ። እነዚህ ሶስት ጥያቄዎች ማንሳት እፈልጋለሁ። እንግዲህ የአማራ ዓለም አቀፍ፣ ሙሉጌታ አንበርብር ነኝ ከኢትዮ 251 ሚዲያ። አማራ ዓለም አቀፍ ትብብር በዛሬው ዕለት የካቲት 8 ቀን 2017 ዓመተ ምህረት ድርጅት መሆኑን ለደጋፊዎቹም፣ ለማህበራትም፣ ለፋኖዎችም፣ አጠቃላይ ለመላው ኢትዮጵያ ለሚዲያዎቹም ይፋ እያደረገ ይገኛል። እና እንግዲህ በተለይ የአማራ ማህበራት ቅድም ዶክተር ሚካኤል አጎናፍር ሲያነሱት እንደነበረው ካለፉት 8 ዓመታት ወዲህ በአዲስ ደረጃ በተለይም አማራ በአማራነቱ የመደራጀት እንቅስቃሴ ውስጥ እንዳለ ገልጸዋል። በዛ ሂደትም በርካታ ውጣ ውረዶች አዲስ ይመሰረታሉ፣ ይፈርሳሉ። ረጅም ጊዜ ብዙ ያለመሄድ ሁነቶች እንዳሉ እናስተውላለን። አሁንም ግን በአማራ ጉዳይ በርካታ ማህበራት አሉ። እኔ እንኳን ባለኝ ግምገማና ዳሰሳ ከ140 በላይ የአማራ ድርጅቶች ማህበራት አሉ። ከዛ በተጨማሪ እነዚህ እንደ አጋር ደግሞ ፋና፣ የአማራ ዲያስፖራ ግሎባል ፎረም፣ ዓለም አቀፍ task force እንደዚህ የሚባሉ በርከት ያሉ በስብስብም ደረጃ አይን አለ፣ ሌሎች ሌሎች አያም እንደዚህ መሰል ድርጅቶች አሉ። እና አዲስ ድርጅት ከማቋቋም እነዛን የማጠናከር እና በዛ ሂደት ውስጥ የማለፍ እንቅስቃሴ ውስጥ ለምን አላደረጋችሁም? አዲስ ድርጅት ለማቋቋም ወይም ደግሞ ይሄን ሁነት ውስጥ እንድትገቡ ያስገድዳችሁ ምክንያት ምንድን ነው? አድርጋችሁ ከሆነስ፣ ሙከራ አድርጋችሁ ከሆነ አድርገናል፣ ነገር ግን ወደዚህ የመጣንበት ምክንያት ይሄ ነው የሚለውን ነገር አንደኛ ጥያቄ ነው። ሌላኛው በመግለጫው ላይ የተነሳው እንዲሁም ደግሞ ዶክተር ሚካኤል አጎናፍርም የጠቀሱት የፖለቲካ ኃይል ድርጅት ሆኖ የመውጣትና በተለይም ደግሞ የፖለቲካ እንቅስቃሴ በዲያስፖራው በኩል የማድረግ የሚሉ ሀሳቦች ተነስተዋል። የፖለቲካ ተሳትፏችሁ እስከምን ድረስ ነው? እንግዲህ የፖለቲካ ተሳትፎ ሲባል ሰፋ ያለ ጉዳይ ነው እና እስከምን ድረስ ነው የሚለው ነገር ማንሳት እፈልጋለሁ። ሌላኛው እንግዲህ በተለይ በአማራ ፖለቲካ ውስጥ እንግዲህ አንድ ሰው በሆነ ሁነት ውስጥ ሲሳተፍ ከቆየ በዛ ውስጥ አሁንም አድርጎ የማስቀመጥ ሁነቶች ይታያሉ። እና እንግዲህ ዶክተር ገዱ አንዳርጋቸው የድርጅቱ ከፍተኛ አማካሪ ሆነው መጥተዋል። በተለይ አንዳንዶች ብአዴን ትግሉን ሊጠልፈው ነው እነ ዶክተር ገዱ አንዳርጋቸውን ከፊት አድርጎ ይዞ የመጣው የሚሉ ሀሳቦች ቢነሱ ምን አይነት ምላሽ ልትሰጡ ትችላላችሁ የሚሉ ሀሳቦችን አነሳለሁ። ከልብ አመሰግናለሁ። ሌሎች ጋዜጠኞች፣ ሌሎች የሚዲያ ባለሙያዎች ጥያቄ ካላችሁ ወደ እናንተ እመጣለሁ።
I think አሁን የቀረቡት ይመለሱና እዛ ብንሄድ ይሻላል። እንደዚህ ብንሄድ አይሻልም ወይስ አራት
አንድ ላይ ጠቅለል አድርገው ቢመለሱ ጥሩ ነው ብዬ አምናለሁ።
ተጨማሪ ጥያቄ ቢኖር ጥሩ።
መልካም።
ሙሉጌታ፣ እጅ እናውጣ ወይስ?
Yeah፣ ቀጥል። ረዳት ፕሮፌሰር ትንግርቱ ገብረ ጻዲቅ ከኤቢሲ ቴሌቪዥን ወደ አንተ።
እሺ ሙሌ፣ በጣም አመሰግናለሁ። መስፍን እና ሚካኤል ለ presentation ኣችሁ እና ለገለጻችሁ ከልብ እናመሰግናለን። የአማራ ዓለም አቀፍ ትብብር ለዚህ በመብቃታችሁ እንኳን ደስ አላችሁ ማለት እፈልጋለሁኝ። የተወሰኑ ጥያቄዎች አሉኝ። ሙሌ ያነሳቸውን ጥያቄዎች አንዳንዶቹን የምጋራቸው ናቸው። እንግዲህ እንደምታውቁት በአማራ ትግል ውስጥ በዋናነት ያለፍናቸው 2 ዓመታት በርካታ ትምህርቶች የወሰድንባቸው ናቸው። ጠንካራ ጎን የምንገመግማቸው፣ በደካማ ጎንም እንደዚሁ የምንገመግማቸው ጉዳዮች ያሉ መሆኑን ተከትሎ በተለያየ አይነት መልኩ እነዚህን gap ኦች ለመሙላት በርካታ ድርጅቶች በተለያየ መንገድ መፈጠራቸው የሚያስደንቅ አይደለም።
እናንተም ከነዛ gap ኦች በመነሳት እንዲህ አይነት ድርጅት ይዛችሁ መምጣታችሁ እንግዲህ እስካሁን ያደረግናቸው ድርጅታዊ እንቅስቃሴዎች በተለይ መሬት ላይ ያለው እንቅስቃሴ የራሱ ውስንነቶች ያሉበት መሆኑን እና እነዛን ውስንነቶች ለመሙላት በተለያየ መንገድ ዲያስፖራው ጥረት እያደረገ እንዳለ ነው የምረዳው። ከዚህ በመነሳት እንግዲህ የአማራ ዓለም አቀፍ ትብብር realize እንደተደረገ ነው የሚገባኝ። የተወሰኑ ጥያቄዎች ከዚህ አንጻር ላነሳላችሁ እፈልጋለሁኝ። እንግዲህ ቅድም ተልኳችሁን በተለይ በተግባር ልትሰሯቸው ያቀዳችኋቸውን ስራዎች አንስታችኋል እና በተወሰነ መልኩ እንግዲህ ከገለጻው የተረዳሁት አጋርን የማፍራት ስራ፣ የዲፕሎማሲ ስራ፣ እስከዛሬ ድረስ አማራ ላይ ደርስ የነበረውን የትርክት ጥቃት እሱን በመመከት ረገድ በርካታ ስራዎችን ለመስራት እና ሌላ በተለይ ደግሞ አዲስ ሆኖ ያገኘሁት የዚህ ህዝባዊ እምቢተኝነትን በተለይ በከተሞችን target ያደረገ ስራ ለመስራት የሚያስችል ስራ ለመስራት እቅድ እንዳላችሁ ነው። ከዚህ ውጭ ደግሞ ዓለም አቀፍ ደረጃ ያለውን የዲያስፖራ ንቅናቄ በማስተባበር ረገድም እንደዚሁ ትኩረት ሰጥታችሁ ትሰራላችሁ። I think ማንም rational የሆነና በአማራ ትግል ውስጥ ያለ ሰው እነዚህ ጉዳዮች ላይ ልዩ gap እንዳለ መገንዘብ ይችላል ብዬ አስባለሁ። ባለፉት አንድ ዓመታት የኔ መረዳት እንደዚህ አይነት gap ኦች በስፋት የተስተዋሉበት ትግል እንዳደረግን ነው የምረዳው። ስለዚህ ይሄንን በመቅረፍ እንዳለብን አምናለሁኝ። Now የኔ ልዩነት ምንድን ነው ከእናንተ ጋር? ምናልባት በኋላ ማብራሪያ ብትሰጡበት የምለው እነዚህን gap ኦች ለመሙላት በዋናነት መሬት ላይ ያለው አደረጃጀት ፖለቲካዊ ክንፍ ለማፍራት ጥረት እያደረገ ነው። እንደምታውቁት ህወሓት የትጥቅ ትግል ያደርግ በነበረበት ወቅት ፖለቲካዊ አደረጃጀትና ስምሪትን ይሰጡ የነበሩ ኃይሎች በውጭ ሀገር ቢኖሩም በዋናነት ይሰሩ የነበረው ሀገር ላይ በተለይ በመሬት ላይ ካለው አደረጃጀት ሙሉ ውክልና የተሰጣቸው political authority ያቸውና legitimacy ያቸውን ወይንም ቅቡልነታቸውን መሬት ላይ ካለው ትግል ጋር ያስተባበሩና ያስተሳሰሩ ኃይሎች እንደነበሩ ይታወቃል። እና እንደው በውጭ ሀገራት ላይ ሆኖ በተናጠል ማለት ነው እነዚህ ቅድም ያላችኋቸው gap ኦች በተጨባጭ gap ኦቹ እንዳሉ አውቃለሁ። ግን እነዛን gap ኦች ለመሙላት የተለየ የፖለቲካ አደረጃጀት እና ቅርጽ ያለው ንቅናቄ ይዛችሁ ስትመጡ እንግዲህ የአማራ ዓለም አቀፍ ትብብር ትብብር ነው የሚለው፣ ንቅናቄም ሌሎችም አይነት ነገሮች የሉትም። ግን በግልጽ ፖለቲካዊ ስራዎችንም እንደሚሰራ ነው የተረዳሁት። ለምሳሌ ህዝባዊ እምቢተኝነት ላይ ትኩረት አድርጋችሁ ትሰራላችሁ። ከዚህ አንጻር የፖለቲካ ስራዎች ውስጥ በስፋት እንደምትሳተፉ ከዲፕሎማሲ እና advocacy እንግዲህ ዲያስፖራውን በብዛት የምናውቅበት ዘርፍ አለ። ከዛ ዘርፍ ሰፋ ብላችሁ የፖለቲካ ስራዎችንም የምትሰሩበት ለምሳሌ አጋር የማፍራት ስራ እንሰራለን ስትሉ በአጋር በማን አይን ነው? ለምሳሌ በፋኖ አይን ነው አጋሩ የሚመለመለው ወይስ ለእናንተ political አስተሳሰብ እና ለእናንተ አቅጣጫ የሚያመቹ አጋሮችን ነው የምታፈሩት የሚለውን ጥያቄ ሊያስነሳም ስለሚችል ማለት ነው። በአንድም በሌላም መልኩ የፖለቲካ ስራና ንቅናቄ ውስጥ እንደምትገቡ ግልጽ ነው እና ይሄ ከፋኖ አደረጃጀትና ፖለቲካዊ ሂደትና ጉዞ ጋር በምን ያህል ደረጃ complement ይደራረጋል? መሬት ላይ ያለው ድርጅትስ ምን ያህል እውቅና ይሰጠዋል? በዚህ ደረጃ የእናንተ የቅቡልነት ደረጃ ምን ያህል ነው የሚለውን ማንሳት እፈልጋለሁ። በዋናነት እንግዲህ assumption ኑ ምንድን ነው? መሬት ላይ ያለው የትግሉ ባለቤት በዓለም አቀፍ ደረጃ ያለውንም ትግል የማስተባበርና የመምራት ኃላፊነት አለበት የሚል ነው። ከዛ በተለየ መልኩ ደግሞ እናንተ በተለየ መልኩ የመጣችሁ ድርጅት ናችሁ ወይስ መሬት ላይ ካለው ድርጅት ጋር በጋራ በግን የምትሰሩ ናችሁ የሚለውን ግልጽ ብታደርጉልን የሚል ነው አንደኛው። ሌላው አደረጃጀቶችን በተለይ በተለያየ ቦታ ቅድም መስፍኔ ስትናገር የነበረው በተለያየ ቦታ ላይ አደረጃጀት እንሰራለን የሚል ነው። የአማራ ድርጅቶች በጣሊያን፣ በአውሮፓ፣ ሰሜን አሜሪካ፣ ካናዳ፣ አውስትራሊያ ልትሰሩ ልትችሉ ትችላላችሁ፣ አደረጃጀት እንፈጥራለን የሚል ነው። ግልጽ የሆነ gap እንዳለ በዚህ ረገድ እረዳለሁ። ግን ይህን አደረጃጀት ስትፈጥሩ already በየከተሞች ውስጥ የአማራ ማህበራት ተፈጥረዋል። ለምሳሌ አውስትራሊያ ብትሄዱ ሜልቦርን ላይ አለ፣ ሲድኒ ላይ አለ፣ ሌሎች ከተሞች ላይ አለ። ካናዳ ብትሄዱም እንደዚሁ። እነዚህን የአማራ ማህበራት አማራውን የሚያስተሳስሩ የሚያገናኙ ቅዱስ ብለን የምናያቸው እንደ sacred institutions ነው የምንቆጥራቸው። እና ግንባሩ ሲመጣ የምታስታውሱ ከሆነ ትልቁ gap የነበረው ከአማራዊ ድርጅቶች ከነዚህ ማህበራት በተናጠል ሌላ ድርጅቶችን አቋቁማለሁ ብሎ በሄደበት ሁኔታ የአማራውን የድርጅት ሂደት already የነበሩትን ማህበራት ህልውና በከፍተኛ ደረጃ ፈትኖት ጭራሽ አማራውን በሁለት በሶስት የመከፋፈል ሂደት ውስጥ ነበር የተገባው። በአንድ ከተማ ውስጥ ሶስት ድርጅት አራት ድርጅት ነው የሆነው። So ማህበራቱ already exist ያደርጋሉ። የአማራ ድርጅት ማህበራት አሉ። እነዚህ ማህበራት በየከተሞች ውስጥ አማራውን ከፋም ለማም በጥንካሬና በድካም ምንለያቸው እንዳሉ ሆነው ግን ማህበራት ሆነው አማራን እያስተባበሩ ነው። So ከዚህ የተለየ አደረጃጀት ነው ወይ የምትፈጥሩት? ይሄስ የአማራን ማህበራት በተለይ አደረጃጀቱን በተለያየ መልኩ ልክ እንደ ግንባሩ ከመከፋፈል ውጪ ምን አይነት ፋይዳ ሊሰጥ ይችላል? ወይስ እዛው ማህበራት ውስጥ ሆናችሁ የራሳችሁን ኔትወርክና አባላት ነው recruit የምታደርጉት? በዚህ ዓለም አቀፍ ንቅናቄ ውስጥ የሚገቡ member ኦችን recruit የማድረግ ስራ ላይ እንጂ የማህበራቱን ህልውና አትጋፉም። እዚህ ላይ ግልጽ የሆነ ነገር ማስቀመጥ ይጠበቅባችኋል ብዬ ነው ማስቀምጠው። ሌላው የአማራ ብሔርተኝነት ግንባታ ሂደትን እንዴት ትመለከቱታላችሁ? ሙሌ፣ በጣም important ነው ብዬ ስለማስብ ነው። ከይቅርታ ጋር ግድ የለህም ሙሌ። ይሄ ዛሬ የምናደርገው ውይይት በጣም ፋይዳ ስላለው ነው ለአማራ ህዝብ። በነገራችን ላይ ማለት በጣም ግልጸኝነት ተፈጥሮ በደንብ እንድንደግፋቸው መደገፍ ካለብን አማራውን በደንብ እንዲያውቀው ማንሳት ስላለብን ነው። እንደው የምንቸኩልበት ጉዳይ አለ ብዬ አላምንም። 2 ዓመት ሙሉ የጠበቅናቸው ጉዳዮች ስለሆኑ ጥያቄ ቢነሳ ችግር አለው ብዬ አላስብም። አምስት ጥያቄዎች already የጻፍኳቸው ናቸው። እነሱን ጥያቄዎች በደንብ ላብራራ ብዬ ነው። So በብሔርተኝነት ግንባታ ሂደቱ ላይ በተለይ አማራውን በተመለከተ እንደምታውቁት ብዙ አይነት confusion ነው ያለው። ግማሹም በኢትዮጵያዊነት ካልተደራጀ አማራ ወደ ጎሳ አደረጃጀት መውረድ የለበትም የሚል አለ። በከፍተኛ ደረጃ ፈተና ሆኖብን ቆይቷል፣ ታውቃላችሁ። ከዛ ባሻገር ደግሞ አማራ በአማራነቱ ተደራጅቶ የአማራዊ ህልውናውን ማስከበር መቻል አለበት። የኢትዮጵያም ሀገራዊ አንድነት መጽናት ካለበት አማራ እንደ አማራ ተደራጅቶ እንጂ አማራነቱን በትኖ መሆን የለበትም የሚሉ ክርክሮችን ስናደርግ በተለያየ መልኩ ግን ይሄ የአማራ ብሔርተኝነት አስተሳሰብ እየጎላ መምጣቱን ትረዳላችሁ ማለት ነው። እና ከዚህ አንጻር እናንተ እንደ ድርጅት በአማራ ብሔርተኝነቱና በኢትዮጵያዊ ሀገረ መንግስት ቀጣይነት ዙሪያ ላይ ያላችሁ እምነት ምንድን ነው የሚለውን ጉዳይ እንደው ግልጽ ብታደርጉልን፣ ከዚህ አንጻርም የራሳችንን አቋም ለመያዝ ስለሚረዳን ማለት ነው። ከዚህ ድርጅት ጋር የሚኖረን ትብብር በዚህ አቋም ላይም የተመሰረተ ስለሚሆን በተለይ በተለይ እንደ አማራ ብሮድካስት ሴንተር ኤቢሲ ቴሌቪዥን ማለት ነው። ሌላው ከሌሎች ድርጅቶች ጋር አስቀድማችሁ ግንኙነት እንደጀመራችሁ በተለያየ መንገድ ባሉባልታ ይነገራል። እንግዲህ እንደምታውቁት የአማራ ትግል ትልቁ ፈተና የሆነው rumor ነው። Rumor ማለት ደግሞ ያልተጣራ መረጃ፣ disinformation፣ misinformation ኖች በብዛት ስለሚወጡ በግልጽ ማን ምንድን ነው፣ ምን እየሰራ ነው የሚለው ነገር ግልጽ አይደለም። ለዚህም ደግሞ በእንቅርት ላይ ጆሮ ደግፍ እንዲሉ በዋናነት እኛ በዚህ ሂደት ውስጥ ያለን ሰዎች ደግሞ ግልጸኝነትን ከመፍጠር አንጻር gap አለብን። So በእያንዳንዱ ጉዳይ ላይ ወጥተን በመጋፈጥ እያንዳንዱ ያለውን ነገር በማስረዳት ረገድ ውስንነት ነው ያለብን። So በዚህ ረገድ ግልጽ ስላላደረግናቸው አንዳንድ ነገሮች ባሉባልታ ደረጃ ነው የሚሰራጩት እና የዓለም አቀፍ ትብብሩ ወደ ድርጅትነት አሁን በይፋ እንደዚህ officially ራሱን ከመግለጹ በፊት ከተለያዩ ድርጅቶች ለምሳሌ እንደነ ልደቱ አያሌው፣ ጀዋር መሐመድ እና ሌሎች አካላት ጋር ግንኙነት ታደርጋላችሁ ይባላል። በተለይ ደግሞ በዚህ ድርጅት አማካሪነት ያሉት አቶ ገዱን ማለት ነው። እና እሱ ስጋት ስላለብኝ እኔ ከተለያዩ ግለሰቦች ጋር የሚደረግ ግንኙነት ድርጅታዊ ይዘትና ቅርጽ ከሌለው እንደው ሁሌም የአማራን ትግል ለሌላ የከፋ አደጋ ሊዳርገው ይችላል የሚል ሁኔታ ስላለብኝ አስቀድማችሁ የጀመራችሁ ትብብር አለ ወይ? የትብብር ማዕቀፋችሁ ከሌሎች ጋር የምትሰሩበት አግባብስ ምንድን ነው? ለአማራው ሕዝብ ግልጽ የምታደርጉት ነገር ካለ ለምሳሌ ከሌሎች ጋር አጋር እናፍራ ስትሉ በምን መንገድ ነው ከሌሎች ጋር የምትሰሩት? የአማራውን ትግል ግን እንዴት ትገነዘቡታላችሁ? ምናምን የሚለውን ነገር ከዛ ጋር አያይዛችሁ ልትመልሱ ትችላላችሁ የሚል ነው። የመጨረሻ የጥያቄ ሙሌ፣ እንደው አደረጃጀታችሁ ምን ይመስላል? ለምሳሌ በውጭ ሀገራት የሚገኙ ድርጅቶች በሲቪክ ማህበራትነት ተመዝግበው ነው ስራዎችን የሚሰሩት እና full fledged የሆነ የፖለቲካ እንቅስቃሴ ለማድረግ ሲቸገሩ እናውቃለን። እስከዛሬ ድረስ በውጭ ሀገር ቅድም የጠቀሳችኋቸው gap ኦች ቢኖሩ ባለፉት 2 ዓመታት በአማራ ትግል ውስጥ ያስተዋልናቸው ሰፊ gap ኦች ናቸው። በነገራችን ላይ እንሞላለን ያላችኋቸው gap ኦች በደንብ የምገነዘባቸው ናቸው። እነዚህን gap ኦች እንዳንሞላ ያደረገን በዋናነት ቅድም ያልኩት የአደረጃጀት እና በተለይ መሬት ላይ ያለው የአደረጃጀት ጉዳይ እንቅፋት ቢሆንም በዋናነት በተለያየ ሀገራት በውጭ ሀገራት ላይ የምንኖርባቸው ህግጋቶች ከሲቪክ ማህበርነት በዘለለ የፖለቲካ እንቅስቃሴ ውስጥና ተግባር ተኮር እንቅስቃሴ ውስጥ እንድንገባ የሚፈቅድ አይደለም። So ከዚህ አንጻር ይሄንን ችግር እንዴት ለመቅረፍ ሞከራችሁ ወይንም አሰባችሁ የሚለው ነገር ሀሳብና አስተያየት ቢሰጥበት የሚል ነው። አቶ ሚካኤል አጎናፍርን በተመለከተ ሁለት ወይንም ሶስት ድርጅቶች ውስጥ ከዚህ በፊት ስትሰራ አውቃለሁ እና እነዛን ድርጅቶች ትተህ ነው ወይ ሙሉ ለሙሉ ወደዚህ አደረጃጀት የመጣኸው የሚለውን ነገር እንደው ግልጽ ብታደርግልን አመሰግናለሁ። ሌሎች ጥያቄዎችን ግን ወደ ሚዲያዎቻችን ቀርባችሁ እንደው በእግዚአብሔር ስም ነው የምጠይቃችሁ፣ ለአማራ ሕዝብ ስትሉ እንግዲህ በቅንነት ነው የምጠይቀው ማለት ነው። በአማራ ሚዲያዎች ላይ ቀርባችሁ ለሚነሳው ጥያቄ በግልጽ ለአማራ ሕዝብ ጥያቄዎችንና ምላሾችን እንድትሰጡ፣ ያንን ካደረጋችሁ ምንም የሚያስፈራ ነገር የለም። ስራችሁን እየሰራችሁ እንድትሄዱ አማራ ሁሉ በቻለው መንገድ ስራ ይስራ፣ አሉባልታ ላይ ከመጠመድ ማለት ነው። ስራችሁን እንድትሰሩ ግን ግልጸኝነት መፍጠር አለብን። ያለ መፍጠር ደግሞ ሚዲያዎቻችን ላይ ቀረቡና ሀሳብና አስተያየት ምላሾቻችሁን እንድትሰጡን በዚህ አጋጣሚ አደራ ለማለት ነው። አመሰግናለሁ።
እሺ፣ እናመሰግናለን ትንግርቱ። ጥሩ ጥያቄዎችን ነው ያነሳኸው። በተለይ ከአማራ ብሔርተኝነት አንጻር አማራ ዓለም አቀፍ ትብብር ከማለት ባሻገር በዚህ ጉዳይ ላይ ያላችሁ አቋም ምንድን ነው የሚለው በጣም ወሳኝ ጥያቄ ነው። ሌላ ተጨማሪ ጥያቄዎች ማንሳት።
አይ፣ እነዚህ በጣም በዝተዋል። ቢመለሱ አይሻልም?
እሺ፣ አይ እንግዲህ ያለው ሚዲያ ትንሽ ነው መስፍኔ። መሳይ ተጨማሪ ጥያቄ ካለው ለመሳይ እድል የምንሰጥ፣ ሮሃም ስላለች ሮሃም ካለ አንድ ላይ ጠቅለል አድርጎ መቅም ቢሆን ጥሩ ነው። ተመሳሳይ ነገር እንዳይኖር ማለት ሁለተኛም ከምንመለስ
መላሾቹ ከተስማማቸው እኔም ችግር የለብኝም። ገዱ እንዴት ነው? ማይክ ገዱ ይመቻ ይሁን።
ችግር የለም። እንግዲህ ሰው እንትን በሚለው በአንድ ፊቱ ቢጠይቁ ጥሩ።
ሮሃ ሚዲያ።
ሙሉጌታ መሳይ ነኝ።
እሺ።
አይ ብዙ ጥያቄ የለኝም። ያው አብዛኞቹን ጥያቄዎች በአንተም በረዳት ፕሮፌሰር ትንግርቱ ተነስተዋል። ግን እንደው ትንሽ እንትን ለማለት ነው፣ ወደዚህ እናንተ እንደምትቋቋሙ ሲነገር በጣም በስፋት ሲወራ የነበረው ነገር አለ። ምን ያህል እሱን ለማጥራት ተዘጋጅታችኋል የሚል ነው። ሳልሳዊ ብአዴን እየመጣ ነው የሚል ብዙ መረጃዎች ወጥተዋል። ህዝቡን እያደናገረ እንዳለም በቅርበት እያየን ነው። ኢትዮጵያ ውስጥ ይህንን በተመለከተ የደረሱ መረጃዎችም ብአዴን በውጭ ሀገር መዋቅሩን እየዘረጋ ነው የሚል ነውና ይህ ሳልሳዊ ብአዴን የሚለው ያው ቀደም ሲልም ተጠይቋል፣ ግን እንደው በደንብ አጥርታችኋል ወይ የሚለውን ነገር ነው። ሌላው ተያያዥ ጥያቄዎች ቢሆኑም ግን አሁን የማያቸው ጋዜጠኞች እዚህ ያሉት ከአንድ የሆነ እንግዲህ የአማራ ህዝብ ትግል ቢያንስ በሁለት ጎራ እየታየ ነው ያለው እና አንደኛው ጎራ የሚደግፉ ጋዜጠኞች ናቸው ማያቸው። ለምንድን ነው ሌሎቹን ያልጋበዛችሁት? እና ይሄ ድርጅት ይሄ ማህበር አማራ ዓለም አቀፍ ትብብር የሆነ የአንድ ወገን እንዳይመስል አሁንም የክፍፍል መንስኤ ሆኖ የበለጠ ችግር እንዳይሆን ለምንድን ነው ሌሎቹ ጋዜጠኞች ያልተጋበዙት? ጋብዛችሁ አልመጡም ወይስ ምንድን ነው የሚለውን ነገር እንደው ብታብራሩ ነው። ቀደም ሲል ፕሮፌሰር ትንግርቱ ካነሳው ጋር የተያዘ ነው። እንደው ያውቃሉ የፋኖ አመራሮች አሁን እንዲህ አይነት ማህበር እንዲህ አይነት ድርጅት እንደሚመሰረት ተገናኝታችሁ ተነጋግራችሁ እንደው መረጃው አላቸው? ድንገት እንደዚህ አይነት ነገር ሲመሰረት አሁን ነገ ከነገ ወዲያ በየአቅጣጫው መግለጫ ሊመጣ ይችላልና እንደው ተገናኝታችኋል ወይ፣ እንደምትመሰረቱ ያውቃሉ ወይ የሚለውን እንደው ባጭሩ መልሱት ነው። ያው አገር ቤት መሰረት አላቸው የሚለውን ነው። አገር ቤትስ ወይ ዝም ብሎ የዲያስፖራ ማህበር ነው ዝም ብሎ ተለይቶ ያለ እዚህ ዲያስፖራ ላይ የሚንቀሳቀስ ነው ወይስ ሀገር ቤት እንደው በተለያዩ አካባቢዎችም በህቡም ይሁን እንደው በሌላ መንገድ ተመስርታችኋል ወይም ትንቀሳቀሳላችሁ የሚለው ነው። አብዛኞቹ ስለተጠየቀ እነዚህን ነው ማንሳት የምፈልገው።
እሺ፣ ከልብ አመሰግናለሁ። ያው ጎራ መድብህና እኔ የትኛው እንደሆን በኋላ እናጣራለን። አንደኛው የአንድ ክንፍ ናችሁ ብላንና እሱን እስኪ እናወያይበታለን። መዓዛ ሮሃ ሚዲያ ተጨማሪ ጥያቄ ካለ፣ ከሌለ ወደ መላሾቹ እንሄዳለን። መድረኩን የምንሰጠው ለአማራ ዓለም አቀፍ ትብብር ከፍተኛ አመራሮች ይሆናል። ቀዳሚው እንግዲህ ዶክተር ገዱ አንዳርጋቸው ልስጣቸው። እሺ፣ ዶክተር ገዱ አንዳርጋቸው የአማራ ዓለም አቀፍ ትብብር የድርጅቱ ከፍተኛ አማካሪ፣ ወደ እርስዎ ልምጣ።
በጣም አመሰግናለሁ። እነ መስፍን የምትጀምር ጥሩ ነበር። ለማንኛውም ግን ይሄ ማህበራት ባሉበት ይህን ማቋቋም ለምን አስፈለገ የሚለው ቅድም በመግለጫው ተጠቁሟል። አሁን የአማራ ሕዝብ ከፍተኛ የሆነ ትግል እያካሄደ ነው ያለው። በህልውናው የመጣ አደጋ ስላለው ያን አደጋ ለመቀልበስ እየታገለ ነው ያለው። ይሄ ህልውናውን ለማስጠበቅ እያደረገ ያለው ተጋድሎ በውጭ ከሚኖረው የአማራ ማህበረሰብ ከፍተኛ ድጋፍ ይጠበቃል። የአማራ ህዝብ ይጠብቃል፣ በውጭ ካለው ወገኑ ማለት ነው። እስካሁን የተሰጠ ድጋፍ አለ፣ የተደረገ ድጋፍ አለ፣ ግን በቂ አይደለም። በቂ አይደለም ሲባል ይሰማል?
ይሰማል። ቀጥል። አንተ mute አረከው፣ mute አረከው።
እስካሁን የተደረገው ድጋፍ እንዳለ ሆኖ በቂ አይደለም። ይሄ ምንድን ነው የሚያሳየን? ክፍተት አለ ማለት ነው። ያለውን አደረጃጀት እንደዚሁ ለመዳሰስ ተሞክሮ ነበር። አሁን የአማራ ዲያስፖራ ችግሩ ብዙ ድርጅቶች መኖሩ አይደለም፣ አማራው አለመደራጀቱ ነው የሚል ድምዳሜ ይዘናል። ብዙ ድርጅቶች ቢኖሩ ያልተደራጀው የአማራ ማህበረሰብ አባል በጣም ብዙ ነው። ይሄ ያልተደራጀው የአማራ ህዝብ ትግልን መደገፍ ይፈልጋል። ነገር ግን በአግባቡ ባለመደራጀቱ ምክንያት በሚፈልገው ልክ ተሳትፎ እያደረገ ነው ብለን አናምንም። ይሄ አንድ ክፍተት አለ ማለት ይህን ክፍተት መሙላት። በሁለተኛ ደረጃ ድርጅቶቹ እነዚህ ያሉት በእኛ assessment ያሉት ማህበራት ብዙ ቢሆኑም የተለያየ specialization ያላቸው አሉ። ተናጠላዊ የሆኑ፣ አካባቢያዊ የሆኑ ብዙ አይነት መልክ ነው የተደራጁት። እነዚህ አቅም ናቸው። ነገር ግን በግልጽ እንደምናየው በውጭ የሚኖረው የአማራ ማህበረሰብ ለትግሉ በሚመጥን መንገድ እያንቀሳቀሱት አይደለም። በተለይም ደግሞ ፖለቲካዊ በሆነ መንገድ ለማንቀሳቀስ ከፍተኛ የሆነ ክፍተት አለ። ይህንን ክፍተት የመሙላት ኃላፊነት ይዞ ነው እየተንቀሳቀሰ ያለው ማለት ነው የአማራ ዓለም አቀፍ ትብብር። እንግዲህ የፖለቲካዊ በሆነ መንገድ ዲያስፖራውን ለማደራጀት ለማንቀሳቀስ ይሰራል ስንል ግቡ ምንድን ነው የሚያንቀሳቅስበት? የፖለቲካ ተሳትፎ እስከምን ድረስ ነው የሚል ጥያቄም ስላለ ዋናው የትግሉ መጀመሪያም መጨረሻም ያደረጃጀቱ አሁን የአማራ ሕዝብ በአገር ቤት እያካሄደ ያለውን ትግል፣ በአማራ ፋኖ እየተመራ ያለውን ትግል መደገፍ ነው። በቂ ድጋፍ እየተደረገልን ነው ብለን ስለማናምን ዲያስፖራው በቂ ድጋፍ እንዲያደርግ፣ ውጤታማ የሆነ ድጋፍ እንዲያደርግ ትብብርን የማጠናከር ጉዳይ ነው። አገር ቤትማ ያለው ትግል ባለቤት አለ፣ እየመሩት ነው። ድክመቶችም ቢኖሩ የተለያዩ ነገር ቢኖሩ ባለቤት አለው። እነዛ እየተመራ ያለ ነው። በዲያስፖራው በኩል የተጠናከረ እንቅስቃሴ በማድረግ ከዛ አገር ቤት ካለው ትግል ጋር፣ የትግል እንቅስቃሴ ጋር መቀናጀት መቻል አለበት። ይሄ በበቂ ሁኔታ አልተሰራም እና በዓለም ዙሪያ አማራ በሚኖርባቸው አካባቢዎች፣ ከተሞች፣ አገሮች፣ አህጉሮች በተደራጀ መንገድ ፖለቲካዊ ንቅናቄ በተለይም አማራ በዋና ዋና የአማራ ሕዝብ ጥያቄዎች ዙሪያ መግባባት ፈጥሮ እንደ አንድ ፖለቲካዊ ማህበረሰብ በመንቀሳቀስ አሁን አማራ እያደረገውን ያለውን አገር ቤት እየተደረገ ያለውን ትግል መደገፍ አለበት። ይሄ ወርቃማ እድል ነው። በፍጹም አማራን ሊያመልጠው የማይገባ የተጀመረ እንቅስቃሴ አለ። አማራ የሆነ ሁሉ ይህንን መደገፍ አለበት። አማራ ብቻ አይደለም፣ አማራው አንድነቱን ካጠናከረ በኋላ በመቀጠል ሌሎች ኢትዮጵያውያንም ይህንን የአማራን ትግል እንዲደግፉት የማድረግ ስራ መሰራት አለበት ነው። እና ደግሜ ደጋግሜ ግልጽ ለማድረግ የምፈልገው በውጭ ሀገር የሚኖረውን ዲያስፖራውን ማስተባበር ማነሳሳት ነው። ይሄ በሚሆንበት ጊዜ አገር ቤት ላሉት ወንድሞቻችን እና እህቶቻችን በተለያየ መንገድ ደጀን እንሆናቸዋለን፣ ድጋፍ እንሆናቸዋለን። የምንሰጠው ድጋፍ ይኖራል። አለኝታ እንሆናቸዋለን። ብቻቸውን እንዳልሆኑ እናሳያለን በተግባር ማለት ነው። ብቻቸውን አይደሉም እየታገሉ ያሉት፣ ህይወታቸውን ነው እነሱ እየከፈሉ ያሉት። እዚህ ያለው ሰው ጊዜውን ሊሆን ይችላል፣ ገንዘቡን ሊሆን ይችላል የሚከፍለው። እነሱ ግን ህይወት ነው እየከፈሉ ያሉት እና እነሱን መደገፍ ነው። ሌላ የአማራ ዓለም አቀፍ ትብብር ግልጽ ሊያደርገው የሚፈልገው እንትን ከዚህ ውጭ ሀገር ሆኖ የአማራን ትግል አገር ቤት እየተካሄደ ያለውን ትግል ለመምራት መሞከር ስህተት ነው የሚል እምነት አለ። መደገፍ ነው የሚቻለው። ምክንያቱም አገር ቤት ያለው ትግል እዛው የሚመሩት እየወደቁ እየተነሱ አመራር እየሰጡት ያሉ ታጋዮች አሉ። እውነተኛውን ፖለቲካ በመሬት ላይ ያለው በሀገሪቱ ውስጥ ያለውን ፖለቲካ ውጭ ካለው የተሻለ ይረዳሉ። ያንን መተካት አይደለም። እነሱ ይህንን በሚያደርጉበት ጊዜ ከዚህ ሆኖ ማገዝ ነው። እዚህ ሆኖ አገር ቤት ያለውን የፋኖ እንቅስቃሴ እመራለሁ ማለት ሌላ መደናገር መፍጠር ነው የሚሆነው እንጂ የሚያመጣው ውጤት ሊኖር አይችልም። እና እዚህ ላይ ግልጽ መሆን አለበት። የአገር ቤቱን ትግል መደገፍ ነው ማለት ነው። ትግሉን ሊጠልፉ የሚለው ነገር ምንድን ነው? በነገራችን ላይ እንደ አንዳንድ ጊዜ እንደ አንዳንድ ቃላቶቹ የተለመዱ ሊሆን ይችላሉ። ትግሉን ማን ነው የሚጠልፈው? እዛ እኮ ባለቤት ያለው ትግል ነው። እንደገና ደግሞ የአማራ ሕዝብ ትግል አሁን እንኳን አይደለም ውጭ ሀገር ሆኖ አገር ቤት ያለ አንዱ ሌላው እንትን ብሎ ለመጥለፍ የማይችልበት ሁኔታ ነው ያለው። ከህዝብ ጋር በእጅጉ የተሳሰረ ትግል ነው ያለው። መድፍን፣ ታንክን በአየርም በምድር ኃይል አሰማርቶ ያለውን የጠላት ኃይል መንግስትን በዛ እንኳ ያልተበገረ ኃይል በዲያስፖራ ሹልክ ብሎ በሚሄድ እንትን ሊጠለፍ የሚችል ትግል የለም። መሰረተ ሰፊ የሆነ ትግል ነው በአገር ቤት እየተካሄደ ያለው እና ከውጭ ሊጠለፍ አይችልም። ልጥለፍ የሚልም ካለ የሚሞክርም ካለ አይችልም። የማይሆን ነገር ነው። ጊዜ ማባከን ነው፣ መድከም ነው የሚሆነው ማለት ነው። ምክንያቱም የተሟላ ባለቤት አለው። ያ ባለቤቱ የራሱ ድክመቶች፣ ጥንካሬዎች ሊኖሩ ይችላሉ። ያ ሌላ ጉዳይ ነው። ነገር ግን ባለቤት አለው። የአማራ ሕዝብ ባለቤቱ ነው። ከዛ ሲቀጥል ደግሞ በአማራ ሕዝብ ድጋፍ በከፍተኛ ሁኔታ ድጋፍ እየተሰጣቸው ያሉት የፋኖ እንቅስቃሴዎች አሉ። እነዚህ ናቸው የትግሉ ዋነኛ ባለቤቶች። እነዚህም መደገፍ ነው እንጂ ከነዚህ መንጠቅ አይቻልም። አንደኛ ተገቢነት የለውም፣ ውጤታማም አይሆንም። በሁለተኛ ደረጃ የሚያስብ ካለ እንኳን አይሆንም፣ የማይሳካ ነው። ብዙዎቹ አሁን ትግሉን አፌክት እያደረጉት ያሉት ሚናን አለመለየት ነው። እዚህ ሁነህ አመራር ልትሰጠው አትችልም። እዚህ ሁነህ ትግሉን ልጠልፈው አትችልም፣ ልታሽከረክረው አትችልም። ትግሉ ባለቤቶች ወዛ ናቸው። ከቻልክ ደግፋቸው ነው። አሁን የአማራ ዓለም አቀፍ ትብብር የምችለው ያንን ትግል መደገፍ ነው እና ሊደገፉ ይገባል። እኔ መደገፍ አለብኝ። ምን አርጌ? የአማራው ማህበረሰብ በማስተባበር የሚል ነው። እንግዲህ ሌላ አደረጃጀቶቹ በተመለከተ እንግዲህ እስካሁን ድረስ እኛ ስንመካከር የተነጋገርነው ምንድን ነው? አሁን ማንኛውም አደረጃጀት በአማራ ጉዳይ ላይ የተደራጀ አደረጃጀት ራሱ እንደ አደረጃጀት መኖሩ ጥሩ ነው። እንደ አደረጃጀት መኖሩ ትልቅ ስራ የሚስራ ትንሽም ይሁን ለአማራ ትግል ጠብ የምትል ነገር ትንሽም ቢሆን እስካደረገ ድረስ እንደ በጎ የሚወሰድ ነው መሆን ያለበት። ይሄ የተበጣጠሰው ተናጠላዊ የሆነው ወደ አንድ መጣ ወደ ተቀራራቢ ጠንከር ማለት አለበት የሚል ሀሳብ አለ። ከዛ በተረፈ ግን ሌሎችን ተጻሮ የሚቆም አይደለም እና ከዚህ አኳያ አሁን አማራ ዓለም አቀፍ ትብብር በሀገሮች፣ በአህጉሮች፣ በከተሞች አደረጃጀቶችን ሲፈጥር ምንድን ነው የሚሆነው? ሁለት መንገድ ይከተላል። አንደኛው መንገድ አብዛኛው አማራ ያልተደራጀ በመሆኑ ያልተደራጀውን በማደራጀት ላይ ያተኩራል ማለት ነው። ያልተደራጀ በጣም ብዙ ስላለ አሁን የተደራጁት ላይ አይደለም ሽሚያ ያለ፣ የተደራጁት በጣም ጥቂት ክፋይ የአማራ ሕዝብ ካለው ቁጥር አኳያ በጣም ጥቂት ነው የተደራጀው። ያልተደራጀው ማደራጀት ነው። ሁለተኛ ካሉት ማንኛውም ማደረጃጀት በከተማ ደረጃ ይደራጁ፣ በሀገር ደረጃ ይደራጁ፣ በሆነ መንገድ ይደራጁ፣ ከነዚህ አደረጃጀቶች ጋር አብሮ በመመካከር አብሮ ለመስራት ነው እንደ መርህ የያዘው፣ አብሮ ለመስራት። ስለዚህ በየከተሞቹ ያሉ አደረጃጀቶች ካሉ ያልተደራጁትን ያደራጃል፣ ከተደራጁት ጋር ደግሞ ይተባበራል። ትብብር እኮ ነው ነገሩ። የተደራጁትን የበለጠ ስራ እንዲሰሩ አብረን እንስራ፣ አብረን እንተጋገዝ ብሎ መሄድ ነው የተሻለ የሚሆነው እንጂ ለምን ይፈርሳሉ? ካስፈለገም ተመሳሳይ ዓላማ ያላቸው ከሆኑ ለምሳሌ እንደ ፖለቲካዊ መልክ ይዘው ጠንካራ እንቅስቃሴ ለማድረግ ፍላጎት ያላቸው ካሉ አብሮ መዋሃድ ነው፣ at equal footing ላይ ተመስርቶ እንጂ ለምን ማፍረስ? አማራ እኮ ትልቁ ችግሩ መደራጀቱ አይደለም፣ ድርጅት መብዛቱም አይደለም፣ እንደኔ አለመደራጀቱ። ስለዚህ አሁን ብቻ ሳይሆን ወደፊትም ቢሆን gap ለመሙላት በ gap ላይ ተጨባጭ የሆኑ ቅድም ፕሮፌሰር ትንግርቱ እንዳለው ብዙ ክፍተቶች አሉ። እነዚህን ክፍተቶች ለመሙላት የሚደረግ እንቅስቃሴ አዳዲስ አደረጃጀትን ቢፈጠር እኔ gap እስካለ ድረስ፣ ፍላጎቱ እስካለ ድረስ ያንን gap ለመሙላት የሚደረግ እንቅስቃሴ ተገቢነት አለው ብዬ ነው የማምነው። የአማራ ብሔርተኝነትን በተመለከተ እንግዲህ አንድ ግልጽ የሆነ ነገር አለ። የአማራ ሕዝብ አሁን እንደ አማራነት ነው ጥቃት እየተሰነዘረበት ያለው። ኢትዮጵያ ውስጥ ያለው አሁን ሁሉም ሕዝብ ሰላም አጥቷል። ጉዳት እየደረሰበት ነው። በሰላም የሚኖር ሕዝብ የለም አሁን። ነገር ግን የአማራ ለየት የሚያደርገው በአማራነት ላይ ያነጣጠረ ጥቃት እየተፈጸመበት ነው። ከዚህ አኳያ ይህንን ጥቃት ለመቀልበስ እንደ አማራ መደራጀት አለበት። እንደ አማራ መደራጀቱ አንደኛ ተፈጥሯዊ ነው። እንደ አማራ የመጣበትን ጥቃት እንደ አማራ ተደራጅቶ መመለስ የግድ የሚል ነው ማለት ነው። ሁኔታዎቹ አስገዳጅነታቸው እንደዛ። ከዛ ባለፈም ደግሞ የአማራ ብሔርተኝነት አማራ እንደ ብሔር ቢደራጅ የኢትዮጵያን ሀገረ መንግስት ጠቅላላ ስሪት ተቃውሞ አይደለም የሚነሳ፣ ስርዓቱ ላይ ነው ተቃውሞ ያለው። ስርዓቱን ነው እንዲቀየር የሚፈልገው እንጂ በኢትዮጵያ ሀገረ መንግስት ላይ የተለየ አቋም የለውም። ድክመቶች ካሉ እንደዛ ድክመቶች ተሻሽለው ሁሉም ኢትዮጵያውያን ሁሉንም የሚያካትት ዲሞክራሲያዊ የሆነ ስርዓት በሀገሪቱ እንዲኖር ነው እንጂ የተለየ መንግስታዊ ሁኔታ የሚፈጠር አይደለም። ስለዚህ አማራ ተደራጅቶ መንቀሳቀሱ አንደኛ የራሱን ህልውና ለማስከበር ያስችለዋል። ምክንያቱም የተደቀነበት ተጨባጭ የሆነ የህልውና አደጋ ስላለበት ያንን ለመቀልበስ ያስችለዋል። ሁለተኛ ተደራጅቶ ጠንካራ ሆኖ ከሌሎች የኢትዮጵያ ወንድሞቹ ጋር ተመካክሮ የኢትዮጵያን ዘላቂ ችግር የሚፈታ ስርዓት ለመትከልም ራሱ አማራ እንደ አማራ መደራጀት አለበት የሚል ጠንካራ እምነት ነው ያለን። በዛ በኩል የሚታየው የአማራ ዓለም አቀፍ ትብብር አቋም ይሄ ነው። ከሌሎች ድርጅቶች ጋር ጥናት አለ። እንደዚሁም ደግሞ አባል የሆኑ ማህበራት የተለያዩ የሆኑ በዛ ውስጥ አመራር የሆኑ እዚህም አብረው አመራር የሆኑ አባል የሆኑ አሉ። በነዛ በኩል ግንኙነቶች እንዲኖሩ አዎንታዊ የሆነ እንግዲህ በአማራ አደረጃጀቶች ውስጥ መካሰስ ይበዛል። በአማራ ትግል ውስጥ ፊት ለፊት ተደራጅቶ ዋናው ጠላት ላይ አቅምን ከማረባረብ ይልቅ የጎንዮሽ መወጋጋት ይበዛል። የጎንዮሽ መሳሳቦች አሉ። እነዚህ መሳሳቦች የአማራን ትግል ወደኋላ የሚጎትቱ ስለሆነ የአማራ ዓለም አቀፍ ትብብር የመረጠው መንገድ ምንድን ነው? ከማንኛውም የአማራ ድርጅት ጋር አዎንታዊ በሆነ መልኩ ግንኙነት መፍጠር ነው። ይሄ እንደ ሀሳብ ነው። ይህን የሚመለከት የተደራጀ ኮሚቴ አለ። ወደፊት እያንዳንዱን አደረጃጀት ያነጋግራል። አብረን ለመስራት በምንችላቸው አብረን እንሰራለን። አንዳንዶቹ ጋር ደግሞ እስከ አብሮ እስከ መዋሃድ እንደ አንድ ድርጅት እስከ መቆም የሚያደርስ ሁኔታም ሊኖር ይችላል። ስለዚህ ስራዬ ተብሎ ከሌሎቹ ጋር positively አብሮ ለመስራት እንቅስቃሴ የተጀመረበት ሁኔታ አለው። እነዚህ የተጠቀሱት ግለሰቦች ጋር በተመለከተ በእውነቱ ለመናገር ከእነንትና ጋር ሰው ተገናኘ ተብሎ ብዙ ጊዜ ሰው የሚከሰሰውን እኔ በፍጹም አልደግፈውም። ሰው መነጋገር አለበት። እንኳን አይደለም የአንድ ሀገር ሰዎች ይቅርና ከፈረንጆቹ ጋር ከሌሎቹ ሀገሮች ሰዎች ጋርም ተገናኝቶ የአማራን cause ማስረዳት አለብን ብለን የምናስብ ነው። በአጋጣሚ የአማራ አቀፍ ልማት የአማራ ዓለም አቀፍ ትብብር ከነዚህ ከተጠቀሱት ወንድሞቻችን ጋር ያደረገው ግንኙነት የለም። እኔም በበኩሌ እንደ ግለሰብ እነዚህ ሰዎች ጋር እንተዋወቃለን። ባገኛቸውም አብሬ በመካከር በሀገሬ ጉዳይ ላይ ምንም ችግር የለብኝም። ነገር ግን ከአማራ ዓለም አቀፍ ትብብር አኳያ እና ከጠቅላላ አሁን እየተካሄደ ያለው ከፋኖ ትግል አኳያ ገና እንዲህ አይነት እንትን የጀመርነው ነገር የለም። ወደፊት ምናልባት አስፈላጊ ሆኖ ሲገኝ የሚታይ ሊሆን ይችላል እንጂ አሁን ገና ድርጅቱም ቅርብ ጊዜ እንትን እያለ ነው። እኔም በግሌም ከብዙ ሰዎች ጋር እገናኛለሁ፣ ከብዙ ሰዎች ጋር። ነገር ግን የአማራ ዓለም አቀፍ ትብብርን በመወከል ወይም በዛ መንገድ የሚገለጽ ግንኙነት የለኝም ማለት ነው። ይሄ አደረጃጀት ከህጋዊነት አኳያ ምናልባት ዶክተር ሚካኤል ወደፊት ሊሄድበት ይችላል። ዞሮ ዞሮ እያንዳንዷ እንቅስቃሴ በየትኛውም ሀገር ተንቀሳቀሰ የየሀገሮቹን ህግ መሰረት አድርጎ ነው የሚደረገው እንቅስቃሴ፣ ህጋዊ በሆነ መንገድ ነው እንጂ ከህግ ውጭ በፍጹም ሊሄድ የሚችልበት ሁኔታ የለም። መሄድም አይገባውም። ህግ አክባሪ ነው መሆን ያለበት የሚል አመለካከት ነው ያለኝ። እንግዲህ ይሄ ሳልሳዊ ብአዴን እየተባለ ያለው አቶ መሳይ ያነሳኸውን እኔም አይቻለሁ። አንድ እንትን ሲዞር እንግዲህ ምንድነው ምናልባት እኔ ሌሎቹ ሰዎች ብአዴን አይደሉም። እንደውም ከብአዴን በተቃውሞ የኖሩ ሰዎች ናቸው። እንዴት አድርገው እንዳያያዟቸው አልገባኝም። አሙኖ ግን ሳልሳዊም ተባለ ራባዊም ተባለ ሌላም ተባለ አማራ አደረጃጀት በሚጀምርበት ጊዜ አማራን የሚመለከቱ ጎላ ያለ እንቅስቃሴ ለማድረግ ሲጀመር ለምን እንደሆነ እስካሁን ድረስ አይገባኝም፣ ጫጫታ ይበዛል። ይሄ ጫጫታ እና ተቃውሞ የሚጀምረው ደግሞ ከአማራው ማህበረሰብ። የራስን ማጠናከር ስለ ራስ መግለጽ ጥሩ ነገር ነው። ይሄ እኮ አሁን ልብ በሉ፣ የአማራ ህዝብ በአገር ቤት እያካሄደ ያለውን ትግል በፈቃደኝ መደገፍ አለብን ብለው የሚያምኑ ፈቃደኛ ሰዎች ናቸው የተሰባሰቡት። የአማራ ህዝብን ትግል መደገፍ አለብን ብሎ በፈቃደኝነት የሚሰባሰብን ሰው የሚሰባሰብን አደረጃጀት የተለያየ ስም አስቀድሞ በመስጠት ስም ሌላ አቅጣጫ ለማስያዝ መሞከር ምንድን ነው የሚጠቅመው? ማንን ነው የሚጠቅመው? እንደውም መሆን ያለበት እኔ አሁን በአማራ አቀፍ ልማት ማህበር እየተሰባሰቡ ያሉት ሰዎች ከብዙ አይነት እስካሁን ድረስ በተለያየ መንገድ ሲባክኑ የነበሩ አማሮች አሁን ወደ አንድ እየመጡ ነው።
አንዳንዶቹ ግንቦት ሰባት ሊኖሩ ይችላሉ። አንዳንዶቹ በኢህአፓ ውስጥ የነበሩ ሊኖሩ ይችላሉ። አንዳንዶቹ በመላ አማራ ውስጥ የኖሩ ሊኖሩ ይችላሉ። አንዳንዶቹ በመኢአድ ውስጥ፣ አንዳንዶቹ በተለያየ መልክ በሚገለጽ፣ በተለይ ደግሞ የአማራው ህብረተሰብ፣ በተለይ የአማራው elite ኢትዮጵያን ማዕከል ባደረጉ አደረጃጀቶች የቆየ ከመሆኑ ጋር ተያይዞ አሁን የአማራ ህዝብ በዚህ ወቅት የግድ መደገፍ አለበት ብለው ከነበሩበት ሁኔታ እንደውም በቁጭት ተሰባስበው ለመደገፍ የሚንቀሳቀሱ ሰዎች ናቸው። እኔ በምመለከት ስለ ራሴ ብያለሁ። እኔ በአማራነት ተደራጅቼ ነው የኖርኩት። አሁንም በዛው ይህንንም ስደግፋቸው በአማራነት መደራጀት ያዋጣል ብዬ በማመን ነው እያማከርኳቸው ያለሁት። ነገር ግን ሌሎች የሚነሱ ነገሮች ካሉ በግሌ የግል ጉዳይ ነው ማለት ነው። ነገር ግን አሁን የአማራ አቀፍ ልማት የአማራ ዓለም አቀፍ ትብብር ዋነኛ ትኩረቱ በዓለም ዙሪያ የሚገኘውን አማራ በማሰባሰብ በማንቀሳቀስ አሁን የአማራ ሕዝብ በፋኖ እየተመራ የሚያካሄደውን ትግል መደገፍ ነው። በትብብር ላይ ተመስርቶ ተባብረን እንደግፈው ነው ትግሉ። እና ይሄ በእውነቱ ለመናገር ይደግ መንደግ ይጠንክር ተብሎ ድጋፍ ነው ሊመጣለት የሚገባው እንጂ የተለያየ ስም መስጠት ብዙም የሚጠቅም አይመስለኝም። እንግዲህ ከመሰላቸው ደግሞ እንዲህ አይነቶቹ ሰዎች መብታቸው ነው። ያው በፖለቲካ መድረክ ላይ ስም መስጠት ሌላውን እንትን ማለት ይጠቅማል ብሎ የሚያስቡ ሰዎች ካሉ መቀጠል ይችላሉ። በእኔ በኩል ያሉኝ አስተያየቶች እነዚህ ናቸው። አንዲት ልጨምርበት፣ አገር ቤት አባል መመልመል አያስፈልገውም። ቅድም ደጋግሜ ገልጨዋል። አገር ቤት የሚኖረውን የህዝባዊ እምቢተኝነትንም በተመለከተ ህዝቡ ከፍተኛ ብሶት እንትን እያለ ይህንን ፖለቲካዊ የሆነውን ትግል በተለያየ መንገድ እንደግፋለን ማለት ነው እንጂ አባል እንመለምላለን ማለት አይደለም። አባል የሚመለምሉት እዛው አገር ቤት ያሉት ናቸው። አገር ቤት ውስጥ ያለውን እንቅስቃሴ ማካሄድ ያለባቸው፣ መምራት ያለባቸው እዛው አገር ቤት እየታገሉ ያሉት፣ ህይወታቸውን እየሰጡ ያሉ፣ እኛ ለእነሱ ድጋፍ መስጠት ነው። አመሰግናለሁ።
እሺ፣ ከልብ እናመሰግናለን ዶክተር ገዱ አንዳርጋቸው የአማራ ዓለም አቀፍ ትብብር ድርጅቱ ከፍተኛ አማካሪ። ቀጥዬ የማልፈው ወደ ዶክተር ሚካኤል አጎናፍር ነው። በእርስዎም ቀጥተኛ የተጠየቁ ጥያቄዎች አሉ። ከዛ በተጨማሪ ደግሞ እንደ ድርጅትም የተጠየቁ ጥያቄዎች አሉ። እነሱን ቀሪ የሚሏቸውን ወይም ደግሞ በሰፊው ባብራራቸው የምትሏቸውን ሀሳቦች እንዲያብራሩ እድሉን ልስጠዎት።
እሺ፣ አመሰግናለሁ። Screen ላይ አልታይም። አንዳንድ ብዙ ነገሮች አሁን በዶክተር ገዱ አንዳርጋቸው ብዙ ነገር ተሸፍኗል። እንደው በ detail ም ለመነጋገር እንዲህ አይነት መድረክ የሚያስቸግርበት ሁኔታዎች አሉ። እውነት ለመነጋገር technical የሆኑ ነገሮች እንደ ፖለቲካ ድርጅት ናቸው። በተለይ ከረዳት ፕሮፌሰር የተጠየቀውን ሀሳብ እንደው ትንሽ እንትን ልበልበትና በተጨማሪ ጥያቄዎች ሌሎችም እድል መስጠት ስላለብን እናብራራለን። እዚህ ሀገር ውስጥ የሚደራጁ የውጭ ሀገር የፖለቲካ ድጋፍ ሰጪ አካላት እነማን ናቸው፣ በምን መልክ ይንቀሳቀሳሉ የሚለውን አይነት technical ጥያቄ ይዞ ይመጣል። እኔ ሁልጊዜ በቀላሉ flip አድርገን ለምሳሌ AIPAC አለ። AIPAC ማን ነው? የእስራኤሊ Political Action Committee ምንድን ነው የተመዘገበበት አውድ? ወይንም የፖለቲካ ድርጅቶች የኢራንን በለው ወይንም እንደዚህ አይነት የፖለቲካ ድርጅቶች አሜሪካን ሀገር በአብዛኛው የሚመዘገቡት በ non profit ደረጃ ነው። በአብዛኛው ምክንያታቸው ከ IRS ጋር የተዛመደ ነው። ስለሚሰሩት ስራ አይደለም። የሚሰሩት ስራ ህጋዊ እስከሆነ ድረስ አሜሪካን ሀገር በፖለቲካ መደራጀት የሚከለክል ህግ የለውም። ተደራጅቶ ግን ምንድን ነው የሚሰራው? ቅስቀሳ፣ advocacy ከሆነ የ political advocacy መብታቸው ነው። አሁን ሁሉ ጊዜ የ IRS አካባቢ ያለ ነገር አለ። ያችን የሚመጣልህን ገንዘቦች የማሳወቁ ጉዳይ ለተለየ ነገር አለመዋሉ ጉዳይ እንዲህ አይነት ነገር ፊት ለፊት ብዙ ያን ያክል በማውራት ጠቀሜታ የሌላቸው ነገሮች አሉ። ዞሮ ዞሮ እኛ የምንሰራው ስራ የፖለቲካዊ ቅኝት ያለው ስራ ነው። ልክ የፖለቲካ ድጋፍ ማለት ነው። የፖለቲካ ድጋፍ ከማህበራት የሚለየው ምንድን ነው? አንዳንድ ጊዜ ማህበራትና እንትን ሲቀላቀል ይታያል። 50ም 60ም 120 ምናምን የሚደርሱ ማህበራት አሉን ካል እነዚህ ማህበራት ናቸው። በማህበራት አውድ በ civic politics ደረጃ ነው የሚንቀሳቀሱት። የፖለቲካ ድርጅት ደግሞ ሲሆን ከዚህ ትንሽ intensity ው የጨመረ still የድጋፍ የፖለቲካ ፓርቲ ሚና ሳይሆን የፖለቲካ ድርጅት ባህሪ ይኖረዋል። ይህንን ሞዴሎች በብዛት አሉ። እዛ ውስጥ ገብቶ ብዙ እንትን ለዚህ አድማጭ እናንተን አመቺ ላይሆን ይችላል። ዞሮ ዞሮ ምንድን ነው የምንፈይደው? ከማህበራቱ የበለጠ ስራ ለመስራት ነው ወይስ ማህበራቱን ለማጠናከር ነው? ከማህበራቱን አቅፎ ለመጓዝ ነው? ይሄ በተግባር የሚታይ ነገር ነው። አቶ ገዱ አስቀምጦታል። ትብብር የሚለው ሀሳብ እንዴት ነው በተግባር? ለምሳሌ እኔ በጥላ ደረጃ ሶስት አራት ድርጅቶች በላይ የሉ። 50፣ 60 ወይም መቶዎቹ የአካባቢ ድርጅቶች ናቸው። የአትላንታ የምናምን እንደዚህ መቼም ከዚህ ተነስቶ ከአውሮፓ ተነስቶ አትላንታ ማህበር ውስጥ ሰው አይገባም። እንደዚህ አይነት አንዳንዶቹ ስንጠቀልላቸው በሀሳብ ደረጃ 100 ምናምን የተባሉት ውስጥ አንዱ አንዱ ውስጥ መግባት አይቻልም። የተጠቃለለ ወይም እንደ ጥላ ማህበራት ካሉ በዛ ደረጃ ማስተባበር ይቻላል። ፖለቲካዊ ደግሞ angle ያላቸው ምን ያክላሉ? ምናልባት ሁለት ሶስት በላይ አይሆኑም። እነዚህ ሁሉ አስፈላጊ ናቸው። በጣም ሁላችንም መደጋገፍና መተባበር ያለብን ነገር ነው። በቻልነው መጠን አቅም እንዲኖራቸው እንደውም እንደ ፉክክር ነገር እንዲኖር ያስፈልጋል። በመጠነኛ ደረጃ በራሱ ክፋት አይደለም። ማህበራትን የምንጎዳበት ምክንያት የለም። መሰረታችን እንደውም ማህበራት ናቸው። Primary organizations ይባላል በፖለቲካ አደረጃጀት እና ያን ያክል አወዛጋቢ አይደለም። ሰዎች እኛ ብዙ አይደሉም ወይ ለምን ትቋቋማላችሁ? እነሱ የተቋቋሙት በሌላ አውድ ነው፣ በአንድ አካባቢ ነው። ያንን ማገናዘብ ይፈልጋል። ከዛ በተረፈ ስለ ብሔርተኝነት ላይ ጥሩ ምላሽ ተሰጥቷል። ብሔርተኝነትን የምንክደው ነገር አይደለም። ብሔርተኝነት የሚሄድ ነገር አይደለም። በፍላጎት በምኞት ዞር የሚባል ነገር አይደለም። የአማራም ሆነ የቀረውን ብሔርተኝነት፣ የኦሮሞ ብሔርተኝነት ተነስቶ ብን ብሎ የሚጠፋ ነገር አይደለም። ስለዚህ አደረጃጀትን አሰላለፍን አስተካክሎ ትግልን ለውጤት ማብቃት ይፈልጋል። ውይይቱ ብሔርተኛ ነኝ አይደለሁም እያሉ ያንን style ኡን በንግግር ደረጃ የማውራት ነገር አይደለም። በተጨባጭ የአማራን ሕዝብ ለድል የማብቃት ጉዳይ ነው እና በዛ ውስጥ አንዳንድ አማራዎች ትንሽ shy የመሆን ችግር አለባቸው። እኛ ብሔርተኛ መባል አንፈልግም። በሙሉ እኮ ህይወታችን በሙሉ የብሔርተኛ ህይወት ነው። እንደውም አንዳንዴ አሁን ስናየው AI እንኳን ብሔርተኛ አሁን መሆን ጀምሯል። በ AI ደረጃ አሁን የኦሮምኛ ምናምን ሳይ እኛ ምንድን ነው የምናወራው? እንዱ ለከት የለንም በእንትናችን የዳበረም ውይይት ስለማናደርግ ነው። አንወቅስም እኔ ማንንም ወገኖች ለምን በዚህ መልክ። ከዚህ ቀደም በአማራ ድርጅቶች ስሳተፍ ከሰባት አማራ Global Alliance ጀምሮ ማህበራት ላይ ስካፈል ነበር። ምንም ያና ይሄ የሚያጋጨው ነገር የለም። በመሰረታዊ ድርጅት ብዙ የዚህ ማህበር ውስጥ ያሉ እዚህ ድርጅት ውስጥ ያሉ ሰዎች ሌላ ቦታ የሌላ እንትን ድርጅት አካል ናቸው። እኔ ግን ለጊዜው በአባልነት ያለሁት ይሄኛው ድርጅት ብቻ ነው። ያን ያክል እንደ topic አንስቼ እንደው መወያየት አግባብ አይደለም። የግለሰብም ደግሞ role ያን ያክል ከፍ ያለ መሆን የለበትም። በዓለም ዙሪያ በእርግጥ ከፍተኛ mobilization አድርገናል። በ6 ወር ውስጥ እኔ በዚህ መልክ ከዚህ ቀደም ባልታየ መልክ mobilization ኑ ተደርጓል። እዚህ ከመድረሳችን በፊት ውጤት የሚያመጣው እንግዲህ ይፋ ሆነን ስንነቃነቅ ይሆናል። ከአንድ ሁለት ብዬ ወደ ምናልባት አቶ መስፍን እንደመሄድ እንድንችል መሬት ላይ ካለው አደረጃጀት ጋር ይሄ መሰረታዊ ጥያቄ ነው። እኛ እንደ ድርጅት ስንነሳ ብዙ የተከራከርንበት ጉዳይ አለ። የትኛውንም የፋኖ የመሬት ላይ ያለ ድርጅት ወኪሎች አይደለንም፣ ፈቃድም አንጠይቅም። ይሄንን መጀመሪያ እንደው መጥራት አለበት። እወክላለሁ ብሎ የሚመጣም ሌላም ሰው ቢኖር በእውነት አግባብነት የለውም። ምክንያቱም መጀመሪያ የትኛውም ብዙ አደረጃጀት አለ። በአሁኑ ሰዓት አንድ አይደለም ያለው፣ ቢያንስ ሁለትና ሶስትም ከዛም በላይ ነው። ስለዚህ ከመሬቱ ጋር ግንኙነት አለኝ ብሎ ካለ ስለ አንዱ ድርጅት ነው የሚያወራው። ግን ሁልጊዜ ከብዙዎች የፋኖ አመራሮች ጋር ቀና ግንኙነት አለን፣ ቀና ግንኙነት አለን። የእነሱን በጥሩ ስራ ሁሉንም የፋኖ ኃይሎች መደገፍ እንፈልጋለን። ያንን ግማሹ የሚገለጽም የማይገለጽም ሊሆን ይችላል። ሁሉንም የፋኖ ኃይሎች፣ በፋኖ አደረጃጀቶች ውስጥ ያሉ አመራሮችን ሁሉ በቂ አክብሮትና ድጋፍ እናመቻቻለን። ይህንን በእርግጠኝነት መነጋገር ይቻላል። ከብዙዎቹ ጋር ንግግር አለን። ነገር ግን የእነሱን እውቅናም ሆነ ውክልና፣ በተለይ ውክልና የምትለው ነገር አይሰራም። ተሞክሯል እኮ፣ የፋኖ ወኪል ነን ብለው ዲያስፖራ ላይ የተንቀሳቀሱ ሰዎች አንድ ጀንበር ብቻ ነው የሄዱት። ምክንያቱም በባህሪያችን ፋኖ ትልቅ ስራ ይሰራል መሬት ላይ፣ እዚህ ደግሞ ዲያስፖራ ላይ የምንቀመጠው ሰዎች በየኑሯችን የተለያየ ነገር ልዩነት ስላለ በአብዛኛው መሆን ያለበት ትብብር አሉ። ይሄ ድርጅት ውስጥ ከፍተኛ አርማችን ትብብር ነው። ከማናቸውም የፋኖ አመራሮችና እንቅስቃሴዎች ጋር የሚያስተባብረንን ነገር ግን በገቢር ማሳየት ይኖርብናል። ይህን ነው መናገር የምፈልገው። ከዛ ውጭ አንድ የመጨረሻ ከሌሎች ፖለቲካ ድርጅቶች ጋር ማነው ለምን አብራችሁ አልሰራችሁም የሚለው እኔ ትንሽ አውዱ ይለያል። አሁን ዓለም አቀፍ የሆነ ቅርጽ ያላቸው ድርጅቶች እነማን ናቸው? ዓለም አቀፍ እንግዲህ በአየንን ነበር የምናውቀው። አሁን ትግሉ እንትኑ ሁኔታው በዛ ልክ ድሮ በሚንቀሳቀስበት level አይደለም። እንጠብቃለን። አንድ ድርጅት ብቻ አይደለም፣ ዓለም አቀፍ ትብብር ብቻ አይደለም፣ ሁለትም ሶስትም accommodate ያደርጋል። ሁልጊዜ አማራን በአንድ አቁማዳ ውስጥ የመክተት ዝንባሌ ደግሞ መቆም አለበት። እንደ ፖለቲካዊ ሁለትም ሶስትም ዓለም አቀፋዊነት ያለው ድርጅት ቢኖር መበረታታት አለበት። ለምን plurality በተወሰነ ደረጃ አስፈላጊ ነው ለሀሳብ መሸራሸር። እና ያንን ካልኩ በኋላ እድሉን ያላብራራሁትን ለአቶ መስፍን እለቃለሁ።
አይ፣ ብዙ ነገር ተብሏል። እኔ ያልተመለሱ የሚመስሉኝ ጥያቄዎች በመመለስ ነው የሚጀምረው። ማነው ትንግርቱ ብዙ ጥያቄ ጠይቋል። እኔ እንኳን 12 ይዤልሃለሁ። እና ወደ ሚዲያዎች ቅረቡ። ለጋበዘን ሚዲያ always ከዚህ በኋላ ባሉት ቀናት ውስጥ በማንኛውም ሚዲያ ላይ ቀርበን ሀሳባችንን ለማስረዳት ምንም የምናፍርበት፣ shy የምናደርግበት፣ እንትን የምንልበት ነገር የለም። ግብዣው እናንተ ከጋበዛችሁን እኛ
በዚህ አጋጣሚ ጋብዘናል መስፍን። እሺ።
አግኝተን ነው እንዴ? እና ችግር የለም ምንም። ምክንያቱም really ከልብ አምነንበት የመጣን፣ አስበንበት አምነንበት የምንሰራው ስራ ስለሆነ ያንን ነገር ወጥተን አደባባይ እንዲህ ነው ብሎ ለመናገር ምንም እንትን የሚለን ነገር የለም። እና እናንተ ጋብዙን፣ እኛ እንመጣለን፣ ችግር የለም። ለምንድን ነው የተወሰነ መሳይ ያቀረበው ሚዲያዎች የተጋበዙት ለተባለው እውነት ለመናገር እኔ ነኝ ጥሪውን ያደረግኩት። የሚዲያ እንዲያውም ትልቅ ድካም ነው፣ ትልቅ ስራ ነው፣ ብዙ ስራ ነበረ። የሚዲያዎቹን contact፣ የሚዲያዎችን list ለማግኘት ማይክም ያውቃል፣ ዶክተር ሚካኤልም ያውቃል። ብዙ ስራዎች ሰርተን ነበር እና ማግኘት የቻልነውን ያህል contact ኦችን፣ ማግኘት የቻልነውን ያህል ሚዲያዎች ጋብዘናል። እዚህ ላይ በነገራችን ላይ ቢቢሲ፣ ቪኦኤ ምናምን የማልጠቅሳቸው ብዙ ሚዲያዎች አሉ። ፈቃደኛ ሆነው የመጡት ጋር ነው አሁን እንትን እያደረግን ያለ ነው። ምን አብዛኛው ነገር ተመልሷል። ግን እንደው በአጠቃላይ ለምንድን ነው ድርጅቱ የተመሰረተው ለሚባል እውነት ለመናገር ቁጭት ነው፣ እኛ ውስጥ ያለው ቁጭት ነው። ላለፈው አንድ ሁለት ዓመት እንደው ሌሎች ይሰሩታል ብለን በቃ ሌሎች እንቅስቃሴ አሉ እናውቃለን። ብዙ ድርጅቶች ቅድም ሙሉጌታ ጠቅሶታል። ከ100 ምናምን በላይ እንትኖች አሉና ይሰሩታል ብለን የምንጠብቀው ስራ ነበረ። ባየነው ቁጥር በቂ አይደለም። እውነት ለመናገር እና appreciate እናደርጋለን። በነገራችን ላይ የሚሰሩትን የሚያደርጉትን ነገር ትልቅ ዋጋ እንሰጣለን። ወደፊትም አብሮ በመስራት ያለውን እነሱ ጋርም እኛም ጋር ያለውን ክፍተት በጋራ ለመሙላት ዝግጁ ነን። ግን ስናየው ብናየው ብናየው መሬት ላይ እየተካሄደ ያለው ትግልና እዚህ ዲያስፖራ ውስጥ እየተደረገ ያለው ድጋፍ ተመጣጣኝ አይደለም። ስለዚህ ይሄን ነገር ለማስተካከል እስቲ እንትን reorient ማድረግ አለብን። በአዲስ እይታ፣ በአዲስ አቀራረብ፣ በአዲስ እንትን መምጣት አለብን ብለን ነው እንትን ያደረግነው። እኛ በእንትን ለማድረግ አይደለም። አሁን የገበያ አይነት ነገር አይደለም። እኛ ሌሎችን ከገበያ ለማስወጣት እኛ ወደ ገበያው ለመግባት አይደለም። እውነት ለመናገር የሚጎለውን፣ ሌሎች ጋር የሚጎለውን፣ የሚያንሰውን፣ ያጠረውን ነገር አሟልተን ነው ለመምጣት እየሞከርን ያለነው። በእውነት ለመናገር ብዙ ነገሮች ይሰራሉ። ማይክ ጠቅሶታል። በየቦታው ድርጅቶች አሉ ምናምን። ግን እነዛ ድርጅቶች አሁን በተለይ በሚቀርበው አሁን ለፋኖ ትግል በሚቀርበው ድጋፍ አንጻር ስናየው ጥራት አለው ወይ? አንድ መርሳት የሌለብን ነገር ይሄ ትግል የአማራ ህዝብ እያካሄደ ያለው ትግል ምንም የውጭ ድጋፍ የሌለው ትግል ነው። በነገራችን ላይ በዚህ ላይ በጣም እርግጠኛ መሆን አለብን። እንደ ሌሎቹ እንደ ከዚህ ቀደም ኢትዮጵያ ውስጥ ትጥቅ አንስተው ይታገሉ የነበሩ እንቅስቃሴዎች አሉ አይደለ? ወይ በአረቦቹ ወይ በምዕራባውያን ወይ በሱዳን ወይ በምናምን የሚደገፉ ድርጅቶች አሉ። ይሄ በአማራ ህዝብና በአማራ ህዝብ ብቻ የሚደገፍ ትግል ነው። ዳያስፖራ ነው እዚህ ጋር በጣም ወሳኙ እንትን ያለው። ስለዚህ ይሄ ትግል በጥራት እንዲቀርብ ለማድረግ፣ በተለይ ድግግሞሽን ለማስቀረት፣ እኔ ብዙ ነገሮች አሉ። እኔ እዚህ በምኖርበት ከተማ ውስጥ ምን ልበላችሁ፣ በየወሩ ማለት ይቻላል የተለያዩ መዋጮች እንጠይቃለን። በተለያየ መንገድ ለዚህኛው እንትን ይባላል፣ ለዚህኛው እንትን ይባላል። ይሄ effective ነው ወይ? ይሄ እውነት መሬት ላይ ለውጥ ያመጣሉ ብዬ በጣም የማስብበት የነበረ ነገር ነው። ለዚህ ነው ከባልደረቦች ጋር ተገናኝተን መጀመሪያ ያደረግነው ግምገማ ነው። ይሄ ነገር እንዴት ነው ብለን መጀመሪያ ድርጅትን መስረት ወይስ ያሉትን እንቀላቀል የሚለው ድምዳሜ ላይ ከመድረሳችን በፊት ያለው አጠቃላይ ሁኔታ ምን ይመስላል የሚል ግምገማ እንትን አደረግን። በአጠቃላይ ቅድም እንዳልኳችሁ ነው። በቃ ቁጭት ነው የፈጠረብን። ይሄ ነገር አንድ ቦታ ላይ መቆም አለበት፣ የተለየ አይነት አመለካከት፣ የተለያየ አይነት orientation ያለው አደረጃጀት መፍጠር አለብን ብለን ጀመር። ቅድም ያልኳችሁ ድግግሞሽ ማስቀረት፣ ብክነት፣ የሀብት ብክነት ብቻ አይደለም። በነገራችን ላይ የእውቀት ብክነት አለ። አንድ ለንደን አንድ ቦታ ስሰማ ነበረ። ለአንድ የለንደን MP፣ House of Lord የፓርላማ አባል ሶስት አራት ሰዎች የተለያየ ደብዳቤ በተናጥል ይልካሉ። በጣም effective ያለው ነገር ማለት ያም ሰውዬ በቃ በግል ለሶስቱም መልስ ይመልሳል። እነዚህ ሰዎች ተቀናጅተው ቢደራጁ ኖሮ ምን ያህል effective ይሆን ነበር? እና ይሄን ነገር ለማስቀረት ነው እኛ እንትን ያደረግነው። ሌላ ምንም አጀንዳ፣ ሌላ ምንም ዓላማ የለንም። የሚጠለፍም እንትን አይደለም። እኛም እኮ we are stakeholders። በነገራችን ላይ አገር ቤት እየተካሄደ ያለው ትግል አለ። እዚህ ውጭ እየተካሄደ ያለው የሚካሄደው ደግሞ ትግል በነገራችን ላይ ከዛ የማይተናነስ ነው። አቅልለን የምናየው ነገር አይደለም። ያ በእርግጥ በጣም ትልቅ ዋጋ የሚሰጠው ነው። ህይወት የሚከፈልበት ትግል ነው። እዚህ እኮ የሀሳብ ትግል እየተካሄደ ነው ያለው። በነገራችን ላይ ምንድን ነው ምዕራባውያን ስለ ፋኖ ያላቸው እንትን ታውቃላችሁ? ይሄን ነገር ብዙዎቻችሁ ታውቃላችሁ አይደል? ምዕራባውያን ሚዲያ ዜናውን ሲሰሩት በትግራይ ጦርነት ጊዜ የአብይ አህመድ ally የነበረ በኋላ ትጥቅ ሊያስፈታቸው ሲል የተለያዩ የሚባል ነው። የፋኖን መሰረታዊ cause አልተረዱም። ስላልሰራን ነው፣ ስላልሰራን ነው። ስለዚህ በእውነት ለመናገር እንደ ሁላችንም ውስጥ እንትን ሊገባ ይገባል። ይሄ ነገር really መቀጠል አለበት ወይ? ለዚህ ነው ፖለቲካዊ ቅኝት ያለው፣ ቅድም በደንብ ማይክ አስረድቶታል። It's political action committee፣ ፖለቲካዊ ቅኝት ያለው፣ ይሄ የአንድ ሰሞን የግርግር አይነት ነገር የማይሆን። እዚህ ዲያስፖራ ውስጥ ብዙ የሚሰሩ ስራዎች አሉ። ዲያስፖራ እኮ በጣም አቅም አለው። እንኳን እንደዚህ አይነት ነገር ቀርቶ በታሪክ የምናውቀው ነገር የእስራኤል ዲያስፖራ እኮ አገር ገንብቷል፣ አገር መስርቷል፣ አገር አቋቁሟል እንትን ብሏል ከተደራጀ ማለት። እዚህኛ ሀገር ውስጥ የትግራይ ዲያስፖራ፣ የኦሮሞ ዲያስፖራ የሚሰሩትን ስራ እንመልከት። አማራ ባለው ቁጥር፣ ባለው አቅም፣ ባለው potential ስራ ተሰርቷል አልሰራም? ይህንን ዝም ብለን እያየን አይ ድርጅቶች አሉ እነሱ ይሰሩታል እያየን መጠበቅ ህመም ነው የሆነብን ለእኛ። በዛ መንገድ ነው እንትን የምናደርገው። እውነቴን ነው የምለው። በጣም በጣም critical የሆነ ነገር አለ። የሚከፈለው መስዋዕትነትም ከባድ የሆነው እዚህ የሚሰራው ስራ በጣም ደካማ ስለሆነ ነው። እዛ ትላንትና ስሰማ ነበር። የት ነው፣ አምባሰል አካባቢ በድሮን ነው አይደለ ሰዎች እንትን የተባሉት ነገር። ይሄ ሌላ ቦታ ቢፈጸም ኖሮ ትልቅ ዓለም አቀፍ ዜና የሚሆን ነገር ነበር። የእኛ ድክመት ነው። ይሄንን ነገር ለማስቀረት ስራ መስራት አለብን። ጠብሰቅ ያለ ስራ፣ ምራቅ ዋጥ ያለ በፖለቲካ የተቃኘ ስራና activism በጣም የተለያየ ነው። Activism የሆነ ነገር ላይ እንትን ታደርገዋለህ። ከዛ በኋላ ትንሽ የሆነ ነገር ሶስት አራት እርምጃው ሰላማዊ ሰልፍ ምናምን አድርገን እንትን በኋላ ይቆማል። የፖለቲካ ቅኝት ከሆነ ግን በደንብ ስትራቴጂ ያለው፣ በደንብ ስትራቴጂ የተቀመጠለት፣ ግብ ያለው እና ደግሞ consistent መሆን አለበት። እውነቴን ነው የምለው፣ consistent መሆን አለበት። በጣም ያሳዝናል። የአማራ ምሁር፣ የአማራ እንትን ለኢትዮጵያ አይደለም ለአፍሪካ እንትን ይበቃል የሚባል ኃይል ያለው የአማራ ዲያስፖራ ልክ እንደዚህ ልክ ብሎ ማንም መጫወቻ ሆነበት እና እንትኑ እንዳላበዛው ትልቁ እንትናችን መሰረታዊ ምክንያት ቁጭት ነው እኛ ውስጥ እንትን ያለው። መቆም አለበት፣ እንትን ማድረግ አለበት። ብዙ ነገር አቅም potential እያለ ተበጣጥነን ያለንበት ሁኔታ ነው ያለው። አደረጃጀታችሁ ምን ይመስላል በተባለው ቅድም ማይክ የገለጸው አለ። ከዛ ውጭ በውስጣችን የራሳችን አጠቃላይ ጠቅላላ ምክር ቤት አለን። በጣም በነገራችን ላይ ከምታስቡት በላይ ከፍ ብዙ ቁጥር ያላቸው አባላት አሉ። ባለፈው 4-5 ወራት ስንሰራ የነበረው አንድም አባላትን በነገራችን ላይ ድርጅቱን ከማቋቋም ከማደራጀት ጎን ለጎን የአባላትን ቁጥር የማብዛት ነገር ነው። ትልቅ Social እንትን ያለው mass base የሆነ አባላት የመፍጠር ስራ እየተሰራ ነው። ጠቅላላ ምክር ቤት አለው። ከዛ ደግሞ council አለ። እንዲያውም የ council ኡ ሰብሳቢ ዛሬ በችግር ምክንያት አልተገኙም እንጂ council አለ፣ እንደ ማዕከላዊ ምክር ቤት ወይም ልትሉ ትችላላችሁ። ከዛ ደግሞ ስራ አስፈጻሚ አለ። ይህ ስራ አስፈጻሚ የድርጅቱን የቀን ተቀን ስራዎች የሚያስተባብር እንትን የሚል ነው። እንደገና ደግሞ ጽህፈት ቤት አለ፣ executive ወይም ደግሞ ምንድን የሚባለው officers ያሉት። በነገራችን ላይ ይሄ በ professional መሆን አለበት ብለን ነው አንደኛው እንትን ያለው። ይሄን በቃ የትርፍ ጊዜ ስራ አሁን ችግሩ እሱ ነው የሆነው። ብዙ ድርጅቶች አሉ፣ የትርፍ ጊዜ ስራ ነው የሆነው። Professionally የተወሰኑ ሰዎች ቀን ከቀን የሚሰሩት ስራ መሆን ካልተቻለ ምንም ነገር ውጤት እንትን ማድረግ አንችልም። I think እንደዚህ አይነት ስራ ሰርተን ዲያስፖራ ውስጥ ለውጥ እናመጣለን። ሌሎቹንም ድርጅቶች attract እናደርጋለን። ከሌሎች ድርጅቶች ጋር በ partnership፣ በትብብር፣ even እስከ መቀናጀት እስከ መዋሃድ የሚደርስ ስራ እንሰራለን ለማለት ነው። I think ብዙዎቹ ተመልሰዋል። አላበዛም እና ለእናንተ መልሼ እድሉን እሰጣለሁ። አመሰግናለሁ።
እሺ፣ ከልብ አመሰግናለሁ። ከልብ እናመሰግናለን ስለተሰጠ ማብራሪያ ዶክተር ሚካኤል አጎናፍር ምክትል ሊቀመንበር፣ እንዲሁም ደግሞ አቶ መስፍን አማን ህዝብ ግንኙነት በተከታታይ ለሰጣችሁን ማብራሪያ። የተለየ ጥያቄ አለ ከሚዲያዎች?
ምናልባት ሙሌ አንድ ጥያቄ እንዲሁ ለማንሳት ያለው፣ ቀደም ሲል ማዛም ሚዲያዎች ላይ ያለውን ሁኔታ በተመለከተ ያነሳችው ነው። ያው ህብረተሰብ ውስጥ ያለውን ነገር እንዲህ አውጥተን ካልተነጋገርን ያው ነገ ከነገ ወዲያ ተመልሶ ችግር መሆኑ አይቀርምና መልስ እንዲመልሱ መደረግ አለበት። መስፍን አማን በደንብ መልሶታል። የኔ አሁን ጥያቄ የዶክተር ገዱ አንዳርጋቸው ሚናን በተመለከተ ነው። ዶክተር ገዱ አንዳርጋቸው እኔ እስካለኝ መረጃ ድረስ አሁን በደህንነት መስሪያ ቤት የምናውቀው የስርዓቱ ቁጥር አንድ ስጋት ተደርገው የሚታዩ ናቸው። ቁጥር አንድ ስጋት እና አብይ አህመድ መንደር የዶክተር ገዱ አንዳርጋቸው የሆነ ቦታ ሚና መጫወት እንዴት አድርጎ ከፍተኛ ሽብር እንደሚፈጥርባቸው መረጃዎች አሉ። እና በዚህ ስጋት ልክ እዚህ ምንድን ነው ትብብር ላይ ሚናቸው ለምን በአማካሪነት ተገደበ? ትልቅ ሚና ስላለው ነው። በዚህ ማህበር ላይ ወይም ትብብር ላይ እሳቸው መሪ መሆን ወይም በአንድም በሌላ ይህን ያደረጋችሁበት የራሳችሁ ምክንያት አለው። ግን እንዲሁ ውስጥ የሳስበው ትልቅ አስተዋጽኦ አለው። በአማካሪነት ለመደረግ የተፈለገበት ምክንያቱ ምንድን ነው የሚል ነው። ከዛ በተረፈ ሁላችሁም ሶስታችሁም በተከታታይ የሰጣችሁን ማብራሪያ አለ። ያለውን አጠቃላይ በጣም በርካታ ማህበራት ነው ያሉት፣ በርካታ ድርጅቶች ናቸው ያሉት። እኛም እንደ ሚዲያ አሁን አቁመን ከተወሰነ ጊዜ በኋላ አቁመናል። ምክንያቱም በተቋቋሙ ቁጥር ክፍፍል እየተፈጠረ መጣ። ስለዚህ አሁን ሁሉም ሲመጡ እንደናንተው አይነት መግለጫ ነው የሚሰጡን። ሁሉንም አካተናል፣ አባላት አሉን፣ በየቦታው የተለያዩ መዋቅሮች አሉን እያሉ ነው የሚነግሩት። ምናልባት እንደው እምነትና የሆነ ተስፋ እንዲደረግ ምን የተለየ አለ እንደው እነዚህ ከሚገልጹት አሁንም በመክፈቻ ላይ እንደዚህ ጋዜጣዊ መግለጫ ላይ የምትሉትን ነገር መሬት ላይ ሌሎችም ሲሉት ስለነበረ ነገር ግን ብዙም ሳይቆዩ ወደ ክፍፍል ውስጥ የሚገቡ ናቸውና እናንተ ከነሱ ምን የተለየ ነገር እንደው አዎ ገልጻችሁታል፣ ግን አሁን በደንብ የሚያጠግብ ነገር ያገኙ ስላልመሰለኝ ነው። ምን የተለየ ነገር ይዛችሁ መጣችሁ? አመሰግናለሁ።
እሺ፣ ተጨማሪ ጥያቄ አለ? ካልሆነ በሚዲያ ጋብዘን እንወያያለን። የጋዜጠኛ መሳይ መኮንን የአንከር ሚዲያን ምላሽ ሰጥና እንቋጫለን። ለማን ልስጥ እድል? እሺ፣ በተለይ ስሙ
ለማይክና ለመስፍን ስጣቸው።
እሺ፣ ዶክተር ሚካኤል አጎናፍር ለእርስዎ እድሉን ልስጥ።
አቶ ገዱን ጉዳይ ነበር መጀመሪያ ጥያቄ የቀረበው። ለየት ያለ የመሪነት ወይንም prominence የሚፈጥር position ለምን አልያዙም ነው። ይሄ በእርግጥ ሁልጊዜ የምናወራው ነገር ነው። በማናቸውም ሰዓት እነዚህ ነገሮች ከአንዱ ወደ አንዱ ማስተካከል የሚቻልበት ሁኔታ አለ። ዋናው ቁም ነገሩ አቶ ገዱ ይሄን ያክል መንግስት የሚጨነቅባቸው ከሆነ መሪም ሆኑ አማካሪም ወይንም ሌላ title ብንሰጣቸው ያንን ተጽዕኗቸውን ወደኋላ አይመልሱም። ለምንድን ነው የሚፈሩት? የሚፈሩት እዚህ ጋር ባላቸው position ሳይሆን አገር ቤት ውስጥ በነበራቸው የአመራር ሚና ብዙዎቹ አሁን በአማራ ክልል በተለያዩ ቦታዎች ላይ ያሉ ሰዎች ተደማጭ ይሆናሉ የሚል ስጋት ስለሆነ እዚህ ጋር ያላቸው role ሳይሆን ይበልጡን ምን ያክል contribute ያደርጋሉ ለአማራ ትግል የሚለው ነገር ነው። በዛ ላይ በተጨባጭ በዕለት በዕለት አሁን ብቅ ካሉ በኋላ የታየ ጉዳይ ነው እና የበለጠ ደግሞ እንዲሰሩ እናበረታታለን። በተለየ ምክንያት አይደለም። እንትን እያልን ስንሄድ የበለጠ ሚናቸው እንዲጎላ ማድረግ ይቻላል። ከዛ ውጭ ያለው ነገር ምንድን ነው? ምን የተለየ ነገር ታመጣላችሁ? በቃ ይሄ ነው core ኡ። አሁን ሰው በመከፋፈል ሰልችቷል። የአማራ ህብረተሰብ በዲያስፖራ ዙሪያ በመከፋፈል ሰልችቷል። በየቦታው ድምፆች፣ የማያጠናክሩ ድምፆች እየበረከቱ ነው። ምናልባት ከዚህ ውስጥ ትርጉም ማምጣት አለብን ደግሞ የሚሉ ሰዎች ተሰባስበዋል። እዚህ ውስጥ የተሰበሰብነው ሰዎች አንድ ጊዜ እኮ ሆድና ጀርባ የነበርን ሰዎች ነን ብዙዎቻችን። አቶ ገዱን ብትወስድ በዛ ልክ ሰው የስርዓቱ አራማጅ ናቸው ተብሎ ሰው እንትን የሚላቸው ናቸው። ሌሎችም ከተለያዩ ድርጅቶች ውስጥ ያሉ ሰዎች። ነገር ግን አሁን የተረዳነው ነገር አለ። ካልተባበርን ጥንካሬ መፍጠር አንችልም። መተባበር ግን በተግባር operationalize እንዴት ነው የምናደርገው? ትልቁ ነገር ትብብርን operationalize ለማድረግ አቅሙ አለን ወይ? ዙሪያችን ያሉት የአመራር አካላት የዛ አቅሙ አላቸው ወይ? አዎ አላቸው። ምክንያቱም በተለያዩ ድርጅቶች ከፍተኛ ብስለት ያላቸው አቶ ገዱን ጨምሮ ሰዎች ስለሆኑ ከጅምሩ የሚያሳየው ልምድ ላይ ያተኮረ፣ እንደው ዝም ብሎ እኛ ነፃ የሆነ ሰውን አይደለም በአመራርነት እንዲወጣ የምንፈልገው። የድርጅት ልምድ የነበረው፣ ጥፋትም ያጠፋ ሰው ቢሆን የድርጅት ልምድ የነበራቸው ሰዎች ከሆኑ ማንቀሳቀስ ይችላሉ። ስነ ስርዓቱ ይኖራቸዋል፣ consistency ይኖራቸዋል። በዛው ልክ ደግሞ እንደው የስራ አስፈጻሚውን ስብጥር፣ የዚህ የ council ኡን ስብጥር ብንመለከተው ከሁሉም የዓለም አካባቢዎች በዛ ልክ ተጽዕኖ ያላቸውን ሰዎች ነው ለማቀፍ የተሞከረው። በዚህ በመጀመሪያው ዙር ከ6 ወር በኋላ ከፍ ያለ ማጠናከሪያ ተደርጎበት እንመጣለን። Locally ብዙ ውይይቶችን ስናደርግ ነበር በየሀገራቱ፣ South Africa፣ አውስትራሊያን ጨምሮ ብዙ አነስተኛ በትናንሽ group ኦች የተደረጉ ውይይቶች ተደርገዋል። የዛን ስሜት ያቀፈ ነገር ነው እንጂ ከአእምሯችን ያመነጨነው ነገር አይደለም። ስለዚህ going forward በዋና ዋና በምንላቸው ሶስት ነገሮች ላይ፣ በዲፕሎማሲ ረድፍ በተለይ ዲያስፖራው ኃላፊነት ያለበትን ከፍተኛ ደረጃ ላይ ለማምጣት ምን ይፈልጋል? ትብብር ይፈልጋል። እንዴት እንደምንተባበር በተጨባጭ ማሳየት አለብን። በህዝብ ግንኙነት እንግዲህ አሁን የምላቸው ማህበራትን፣ ድርጅቶችን፣ ሚዲያዎችን ዛሬ እንደምናደርገው በቀረብን ቁጥር ያንን የመተባበር ስሜት በጋራ ነው የምናመጣው። እኛ እኮ በግላችን እኮ የተለየ ኃይል የለንም፣ ጦር የለንም፣ ባንክ የለንም። ግን ያንን የጋራ መንፈስ የመፍጠር እንትን ምክንያት የመሆን ጉዳይ ነው። በዛ ላይ ውጤት እናመጣለን የሚል ከፍተኛ ተስፋ አለን። በሶስተኛ ደረጃ ፋኖችን መደገፍ አለብን። በምን ደረጃ? ያው በምታውቁት በተለያየ ደረጃ መደገፍ አለባቸው። Including የፖለቲካ ሀሳቦችን ጭምር በምክር ደረጃ ማስተጋባት ይፈልጋል። ይሄንን ስትራቴጂካዊ በሆነ የ communication ወይም የመገናኛ መንገድ ነው ማድረግ ያለብን። እንደው በማዘዝ መልክ አይደለም፣ በመምራት መልክ አይደለም። ግን እኛ ውስጥ የምናየውን ነገር ለወርዶ ለፋኖዎች ግልጋሎት እንዲሆን የሚያስችል በአቀራረባችን በምናደርገው ድርጅታዊ ግንኙነት ከፋኖ አሰላለፎችና አደራጆች ጋር ያ ይንጸባረቃል የሚል ተስፋ አለን። ምክንያቱም ብዙዎቹ already ግንኙነቶችን በሚያደርጉበት ሰዓት በዛ ታሳቢ ይሆናል። ስለዚህ መጪውን 6 ወር ያንን የማሳየት አቅም ይኖረናል የሚል እምነት አለን። አመሰግናለሁ።
I think ማይክ ብዙውን ነገር ነካክቷል። ምን የተለየ ነገር ይዛችሁ መጣችሁ? I think ቅድም ከነገርኩት ላይ የሚጨምረው ነገር ብዙም አይኖርም፣ ግን የኛ ግምገማ ማለት ነው። አሁን ይሄን ድርጅት የአማራ ዓለም አቀፍ ትብብርን ለመመስረት የእኛ ግምገማ የሚያሳየው ክፍተት አለ። አሁን መሳይ አንተ ሁላችሁ የምትሰጉበት ከዚህ ቀደም የነበሩት failure ኦች፣ ውድቀቶች እንዳይደገሙ ለማድረግ ነው። አሁን እኛ የተለየ ነገር ይዘን የምንመጣው ታምር አይደለም። በነገራችን ላይ ታምር እንትን አናደርግም። ግን ከዚህ ቀደም የነበሩት failure ኦች እነዛ ነገሮች እኛ ላይ እንዳይከሰቱ ወይም እንዳይደገሙ የማድረግ ስራ ለመስራት ነው የመጣነው። ቅድም ያልኩ ነው። በ activism ና በፖለቲካ የተቃኘ ስራ መካከል ያለውን ልዩነት ለማሳየት ነው የመጣነው። ይሄ ምንድን ነው የሚባለው በአማርኛ? ምራቁን ዋጥ ያደረገ ስራ ለመስራት ነው የመጣነው። ይኸው አሁን የምንሰራው like infrastructure የዚህን ይሄ ምንድን ነው የሚባለው መሰረታዊ መዋቅሮች እየሰራ ነው። የዲፕሎማሲ እንትኖችን document ኦችን እያዘጋጀን ያለ ነው። የህዝብ ግንኙነት document ኦችን እያዘጋጀን ያለ ነው። ዘላቂ የሆነ consistent የሆነ የአንድ ሰሞን ግርግር ያልሆነ እና ደግሞ impactful የሆነ፣ እንደው ዝም ብሎ እንደው የሆነ ነገር እንትን የሚል ሳይሆን impact ተጽዕኖ እንትን የሆነ ዘላቂ የሆነ ነገር ነው ለመስራት እንትን ያለው። እውነቴን ነው። እነዚህን አሁን ባለን በውስጣችን ባለን አቅም ማስፈጸም እንችላለን። ግን እኛ በእኛ እምነት አሁንም ከሌሎች ጋር በመተባበር we're open፣ ክፍት ነን። በነገራችን ላይ ቅድም እንዳልኩት ከትብብር፣ ከቅንጅት፣ ከምናምን ጀምሮ እስከ ውህደት በሚደርስ ስራ አብሮ በመስራት ቅድም ያልኳቸውን ክፍተቶች ለመሙላት ነው የምንመጣው። እንደው ብዙ ነገሮች አሁን ብንዘረዝር ብንዘረዝር እንትን ላይል ይችላል። የሚመጡት ወራት፣ ጊዜያት ምናምኖች ምስክር ሊሆኑ ቃልን በተግባር በመዋል ይህን ነገር ለማረጋገጥ እንትላለን። እውነቴን ነው የምለው እና ትልቁ ነገራችን እሱ ነው። ግምገማችን ያሳየን ነገር ያለው የፖለቲካ ክፍተት፣ ያለው የዲያስፖራ እንቅስቃሴ ውስጥ ያለው ክፍተት መደፈን አለበት ነው እና ያንን ተመልሰን ለመድገም ወይም ደግሞ ያንን ተመልሰን እንትን ለማድረግ አይደለም የመጣነው። እንደተባለው ጥሩ እንዳውም ደስ እንትን ያየሁት ነገር በህይወቴ ከገዱ ጋር አንድ መድረክ ላይ ወይም አንድ ድርጅት ላይ እቀመጣለሁ ብዬ አስቤም አላውቅም። ይሄ ድርጅት አንድ ያመጣው ነገር ምንድነው? በኢትዮጵያ ፖለቲካ dictionary ውስጥ አንድ ቃል አለ፣ ከቱሉ ፎርሳ እስከ ሞዓ አንበሳ የሚባል ነገር አለ እና ብአዴን አለ፣ ግንቦት ሰባት አለ፣ ኢህአፓ አለ፣ ምን አለ ምን አለ just ምክንያቱም ይሄ የአማራ ህዝብ ትግል የህልውና ትግል ነው ተብሎ define ተደርጎ በህልውና ትግል ውስጥ ይሄ ቀኝ ነው፣ ይሄ ግራ ነው፣ ይሄ እንዲህ ነበር፣ ይሄ እንዲህ ነበር የሚባለው ነገር just secondary ነው፣ ሁለተኛ ነው። በነገራችን ላይ መጀመሪያ ራስን ማዳን ነው አይደል? ለመዳን ነው የምንለው። አሁን ይሄ እንደ ህዝብ ልንጠፋ ነው፣ አደጋ ውስጥ ነን እያልን ግን ደግሞ ተነስተን ይሄ እንትን ግራ ነበር፣ ይሄ ቀኝ ነበር፣ ይሄ መሀል ነበር እያልን እንትን የምንል ከሆነ ምን ለውጤት ያልበቃ ነው፣ ወደፊትም የማንበቃው በእንደዚህ ምክንያት እና ትልቁ መሰረታዊ እንትናችን ይሄንን ነገር እንትን ምንድን አሸንፈን ወጥተን ነው። Even በመካከላችን የነበሩት ይሄ spectrum የዚህና ዳርና ዳር የነበሩ የፖለቲካ ልዩነቶች እንኳን በዛ እንኳን አቻችለን እንትን ብለን የአማራ ህዝብ የህልውና ትግል መታገዝ አለበት። ምንም ከየትም ይምጣ ከየትም የአማራን ህዝብ አግዛለሁ ብሎ የሚመጣ ማንኛውም ሰው እንትን ካለ ያንን አቅም መጠቀም አለብን ብለን ነው እንትን ያልነው እና በዚህ እውነቴን ነው የምልህ ልዩ ያደርገናል። ልዩ የሆነ ውጤትም እናስመዘግባለን። የሚቀጥሉት ጊዜያት፣ ወራት ምስክር ይሆናሉ። ግን ዋናው ነገር ከእናንተ ጋርም ምናልባት ይሄ መጀመሪያችን ነው እንጂ መጨረሻችን አይደለም እና ብዙ የምንሰራቸው ስራዎች አሉ። ይሄ ትግል ቅድም እንዳልኳችሁ ነው። መሬት ላይ ያለው በህይወት ሰው በአካል በህይወት ዋጋ እየተከፈለበት ያለ ትግል አለ። እዚህ ደግሞ ቀላል ያልሆነ ትግል አለ። የሀሳብ ትግል አለ፣ የሚዲያ ትግል አለ፣ የምን ትግል አለ። ይሄንን ካላሸነፍን እዛ ብናሸንፍ ድሉ ቁንጽል ነው የሚሆነው፣ ግማሽ ነው የሚሆነው። ለዚህ ነው እኛ በፖለቲካዊ ቅኝት ፖለቲካዊ እንትን ያለው ስራ መስራት ያለብን ብለን እንትን ያለው እና አብረን ለማሸነፍ እናንተም የሚዲያ ባለሙያዎች፣ የሚዲያ ድርጅቶች አብረን እንስራ። ምንም እንትን የለም። እንደው ለእኛ ታማኝ ሁኑ፣ የእኛ ምንድን ነው የሚባለው mouthpiece megaphone ሁኑ ማለት እያልን አይደለም። Cause ኡ ነው። ቅድም ማይክ እንትን ብሎታል። እኛ ታማኝነታችን ለአማራ ህዝብ የህልውና ትግል ነው፣ ለዛ cause ነው እንጂ ለአንደኛው የፋኖ አደረጃጀት ወይም ደግሞ ለአንደኛው የፋኖ እንትን አይደለም። እና በዚህ እንትን ይታይ ለማለት ነው።
Yeah፣ የጨረስን ይመስለኛል። ሌሎች እንትኖች ካሉ ያው በሚዲያ ጠርተን ማብራሪያና ሀሳቦች እንሰጣለን። ዶክተር ገዱ አንዳርጋቸው ተጨማሪ እንደው በመጨረሻ መሳይ ካነሳው ጥያቄ አንጻር የሚጨምሩልን ነገር ካለ እድሉን ልስጥ፣ ማሳረጊያ ነጥቦች።
በጣም አመሰግናለሁ። እኔ ዞሮ ዞሮ ምንድን ነው ለማማከር የምችለው፣ አገር ቤት ባለው ፖለቲካ እና እዚህ የሚደረጉ እንቅስቃሴዎች ለአገር ቤቱ እንቅስቃሴ ባላቸው ፋይዳ ነው እንጂ ስለ ዲያስፖራው የሚያውቁት ሰዎች እዚህ ሀገር ረጅም ጊዜ የኖሩት ናቸው። እና በዚህ ምክንያት እኔ አመራር መሆን ብዙ ውጤታማ የሚሆኑ ሰዎች አሉ። በጣም ብዙ የተማሩ ሰዎች አሉ፣ ብዙ እውቀት ያላቸው። የሚገርመው አሁን እኔ በመቶዎች የሚቆጠሩ ሰዎች አነጋግሬያለሁ። በዚህ ሂደት በጣም በርካታ ሰዎች ፍላጎት ያላቸው ሰዎች አሉ። እነዚህ ፍላጎት ያላቸው ሰዎች ወደ መድረክ መጥተው ራሳቸው የሚያውቁትን እየኖሩበት ያለውን የዲያስፖራ ማህበረሰብ ማስተባበር የተሻለ አቅም የሚኖራቸው እነሱ ናቸው። እኔ ደግሞ በአገር ቤቱ በጠቅላላ በኢትዮጵያ ፖለቲካ ላይ ያለኝን ግንዛቤ ልምዴን አካፍላቸዋለሁ። አደረጃጀቱ እንዴት እንደሚሆን የበኩሌን አስተዋጽኦ አደርጋለሁ እንጂ አመራር መሆን ጥቅም ስለሌለው ነው፣ ብዙም ትርጉም ስለሌለው። እንደገና ደግሞ የሰለቸው ፖለቲከኛ መሆኔን መዘንጋት የለብህም ማለት ነው። ከሌላ ከአንዲት ጥያቄ ቅድም ከተነሳችው ፋኖዎቹ ወኪሎቻቸውን ውጭ ሀገር ቢመድቡ እነ እከሌ ናቸው ወኪሎቼ ቢሉ ምንድን ነው እናንተ ምንድን ነው የምትሉት የሚለው ነገር እዚህ ላይ ቅድም ዶክተር ሚካኤል በሚገባ መልሶታል። እነሱ ወኪሎች ብለው የሚመድቧቸው ጋር የአማራ ዓለም አቀፍ ትብብር እዚህም ይተባበራል ማለት ነው፣ ይደግፋል። አገር ቤት ያለውንም ትግል ይደግፋቸዋል ፋኖዎቹ። እዚህም እንቅስቃሴ የሚያደርጉ ከሆነ የተደራጀ ወኪል ካላቸው ያንን ወኪላቸውን ይደግፋቸዋል እንጂ እኛ ለምን መደቡ ወይም ብሎ ወይም ሌላ ነገር የሚመለከተው አይደለም። እንደገና ደግሞ ይሄን እንትኑን በተመለከተ በጽሁፍ እንዲያውቁት ለሁሉም አካባቢዎች ተልኳል። ድርጅቱ ዛሬ ይፋዊ መግለጫ እንደሚሰጥ ማብራሪያ የያዘ ወረቀት ለሁሉም እንዲደርስ ተልኳል። እንግዲህ ያሉበት ሁኔታ ስላለ ምናልባት ያልደረሳቸው ካሉ በዚህ አጋጣሚ በሂደት እንዲደርሳቸው ይደረጋል። ይህንን ነው መጨመር የምፈልገው። በጣም አመሰግናለሁ።
እሺ፣ ከልብ እናመሰግናለን። ከልብ እናመሰግናለን። የአማራ ዓለም አቀፍ ትብብር አደረጃጀት በዛሬው ዕለት እንግዲህ ዶክተር ሚካኤል አጎናፍር ምክትል ሊቀመንበሩ፣ አቶ መስፍን አማን ህዝብ ግንኙነት፣ እንዲሁም ደግሞ ዶክተር ገዱ አንዳርጋቸው የድርጅቱ ከፍተኛ አማካሪ በተገኙበት የካቲት 8 ቀን 2017 ዓ.ም በነጮች አቆጣጠር ደግሞ ወይም ደግሞ በምዕራባውያን የዘመን ቀመር ደግሞ February 15 2025 ላይ የሚዲያ ጋር ባደረጉት ቆይታ እንግዲህ ኢትዮ 251 ሚዲያ፣ ኢቢሲ ቴሌቪዥን፣ አንከር ሚዲያ፣ ሮሃ ሚዲያ በተገኙበት ማብራሪያ ሰጥተውናል። ስለሰጣችሁ ማብራሪያ እንዲሁም ደግሞ በቀጣይ ለምትሰሩትም ስራም እኔ እንደ ግሌ ይቅናችሁ ማለት ፈልጋለሁ። ከልብ እናመሰግናለን። በያላችሁበት ሁሉ መልካሙን እንመኛለን። ቻው።